ትንሽ ያለኝ ከባድ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አመሻችሁ። ለዘማሪያን ዝማሬ መላእክት ያሰማልን። ቁጭ በሉ። ሌሎቻችሁ እንግዲህ መቀመጡ ደክሟችሁ ካልሆነ ተቀመጡ። ብርድ ነው፣ እንደው ለብርዱ ስትቀመጡ ይሻላል። አምላኩ ሰው ሆነ የስምህ ትርጓሜ አምላክ ሰው ሆነ የስምህ ትርጓሜ የጌታን ሰው መሆን ስለሆነ ዛሬ፣ የጌታን ሰው መሆን ስለሆነ ዛሬ። አምላክ ሰው ሆነ የስምህ ትርጓሜ፣ አምላክ ሰው ሆነ የጌታን ሰው መሆን ስለሆነ፣ የጌታን ሰው መሆን ስለሆነ ዛሬ። አናንያ አዛርያ እንዲሁም ሚሳኤል፣ አናንያ አዛርያ እንዲሁም ሚሳኤል፣ ቂርቆስ ኢየሉጣ እንዲሁም ዳንኤል፣ ሁሉን የምታድን አንተ ነህ ገብርኤል። ቂርቆስ ኢየሉጣ እንዲሁም ዳንኤል፣ ሁሉን የምታድን አንተ ነህ ገብርኤል። አምላክ ሰው ሆነ የስምህ ትርጓሜ ስለሆነ ዛሬ፣ የጌታን ሰው መሆን ስለ በመላእክት ዓለም በቅድስት ከተማ ክህደት ከዲያብሎስ ከሰይጣን ሲሰማ እጅግ ሲታወኩ መላእክት ገርሟቸው፣ ፈጣሪ እስኪመጣ በእምነት ቆሟል። እጅግ ሲታወኩ መላእክት ገርሟቸው፣ ፈጣሪ እስኪመጣ በእምነት ቆሟል። አምላክ ሰው ሆነ የስምህ ትርጓሜ፣ አምላክ ሰው ሆነ የስምህ ትርጓሜ የጌታን ሰው መሆን ስለሆነ ዛሬ፣ የጌታን ሰው ከመላእክት ይልቅ ስልጣን የተሰጠ፣ ሰማያዊ ምስጢር የተገለጸለት፣ በሰንሰለት አይቻለሁ ዓይኔ ዲያብሎስ ሲቃጠል በደብረ ልዑላን አይቻለሁ ዓይኔ ዲያብሎስ። አምላክ ሰው ሆነ የስምህ ትርጓሜ፣ አምላክ ሰው ሆነ የስምህ ትርጓሜ የጌታን ሰው መሆን ስለሆነ ዛሬ፣ የጌታን አምላክ ሰው ሆነ የስምህ ትርጓሜ፣ አምላክ የሆነ ዛሬ፣ የጌታን ሰው መሆን ስለ በምሕረት አምላክ ሲያለቅስ ሲጸልይ፣ ስለ ሕዝቡ ኃጢአት ሲጮህ ወደ ሰማይ፣ ካህን ዘካርያስ አለ በመቅደሱ፣ ካሊፋ ይለወጣል ክብሩ ነው መልሱ። ካህን ዘካርያስ አለ በመቅደሱ፣ ካሊፋ ይለወጣል ክብሩ ነው መልሱ። አምላክ ሰው ሆነ የስምህ ትርጓሜ የጌታን ሰው መሆን ስለሆነ ዛሬ፣ የጌታን ሰው መሆን ስለሆነ ዛሬ። ከመላእክት ይልቅ ስልጣን የተሰጠ፣ ሰማያዊ ምስጢር የተገለጸልህ፣ በደብረ ልዑላን አይቻለሁ ባይኔ ዲያብሎስ ሲቃጠል በደብረ ልዑላን በተራራው ላይ አይቻለሁ ባይኔ ዲያብሎስ ሲቃጠል። አምላክ ሰው ሆነ፣ አምላክ ሰው ሆነ የጌታን ሰው መሆን ስለሆነ ዛሬ፣ የጌታን ሰው መሆን ስለሆነ ዛሬ። አናንያ አዛርያ አዛርያ እንዲሁም ሚሳኤል፣ ቂርቆስ ኢየሉጣ እንዲሁም ዳንኤል፣ ሁሉን የምታድን አንተ ነህ ገብርኤል። ቂርቆስ ኢየሉጣ እንዲሁም ዳንኤል፣ ሁሉን የምታድን አንተ ነህ ገብርኤል። አምላከ ሰው ሆነ። የጌታ ሰው መሆን ስለሆነ ዛሬ፣ የጌታ ሰው መሆን ስለሆነ አናንያ አዛርያ እንዲሁም ሚሳኤል፣ አናንያ አዛርያ እንዲሁም ሚሳኤል፣ ቂርቆስ ኢየሉጣ እንዲሁም ዳንኤል፣ ሁሉን የምታድን አንተ ነህ ገብርኤል። ቂርቆስ ኢየሉጣ እንዲሁም ዳንኤል፣ ሁሉን የምታድን አንተ ነህ ገብርኤል። አምላከ ሰው ሆነ፣ አምላከ ሰው ሆነ። አሐደ ለከ ወአሐደ አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር፣ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ ወአሐደ ለኤልያስ። ንግበር ማኅደረ ወአሐደ ለኤልያስ ንግበር ማኅደረ ወአሐደ ለኤልያስ ንግበር ማኅደረ ወአሐደ ለኤልያስ አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ ወአሐደ ለኤልያስ ንግበር ማኅደረ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ። ተጠምቀ ሰማያዊ ተጠምቀ ሰማያዊ ተጠምቀ ዝማሬ መላእክት ያሰማን። ተቀመጡ ያላችሁ። የትምህርት መነሻ የማደርገው ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ጥያቄ ነው። ስለ ኃጢአት ከመካከላችሁ የሚወቅሰኝ የሚከሰኝ ማን ነው? የቤተልሔም ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው ይሄን የተናገረ። በተከታታይ ጻፎችና ፈሪሳውያን፣ የካህናት አለቆች፣ የአይሁድ ሽማግሌዎች የሚከሱበትን ምክንያት ይፈልጉ ነበር። የሚያዋርዱበትን ምክንያት ይፈልጉ ነበር። አሳልፈው የሚሰጡበትን ምክንያት ይፈልጉ ነበር። ነገሮች ሁሉ አዲስ አይደሉም። ከዚህ በታች ከፀሐይ በታች አዲስ ነገር የለም እንዳለ ጥበበኛው ሰለሞን፣ ዛሬ በእኛ ላይ ያለው ትላንት በአባቶች ላይ ደርሷል። ጌታም ራሱ መከራውን ፈተናውን ተቀብሏል። ዓለም ቢጠላችሁ አትደነቁ፣ አትጨነቁ። ከእናንተ በፊት እኔንም ዓለም ይጠላኝ ነበረ። በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ዓለም ስለጠላችሁ አትጨነቁ እንደመጨነቅ፣ አትደነቁ እንደመደነቅ፣ መደነቅም መጨነቅም አያስፈልግም። ከእናንተ በፊት እኔንም ጠልቶኛል። ነገር ግን ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? የሚያስወቅስ ስራ አልሰራሁም አለ ጌታ ኢየሱስ ክርስቶስ። በእውነትም አልሰራም። ሁሉን ነገር በቅደም ተከተል፣ ቀደም ሲል በነቢያት ላይ ለአዳም በገባው ቃል ኪዳን ነቢያትን አናገረ። በመንፈስ ቅዱስ ተሳልመው በመንፈስ ቅዱስ አሻግረው አይተው እየተራቸው ስለ ልደቱ፣ ስለ ስቅለቱ፣ ስለ ትንሣኤው፣ ስለ ዕርገቱ፣ ስለ ዳግም ምጽአቱ ተናገሩ። ያንን ያነበቡ ሰዎች ናቸው የባሱ። ቃሉን አንብበው ስላልተጠቀሙበት እኔስ ወርጄ ባላስተምራችሁ ባልነግራችሁ ኖሮ ኃጢአት ባልሆነባችሁም ነበር። በዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ ጌታ ነው ይህን የተናገረው። እኔስ ወርጄ ባልነግራችሁ ባላስተምራችሁ፣ በምድራችሁ ላይ በአደባባያችሁ ላይ ባልሰብክ ባልመሰክር ባልነግራችሁ ኃጢአት ባልሆነባችሁ ነበር። አሁን ግን ለኃጢአታችሁ ምንም ምክንያት የለው። ሰው አንዳንድ ጊዜ ሲፈረድበት እንዲህ እኮ ሆኖ ነው የሚለው ምክንያት አለ። እናንተ ለኃጢአታችሁ ምንም ምክንያት የለውም። ደምድም አድርጋችሁ ለኃጢአት ራሳችሁን የሰጣችሁ የዲያብሎስ የግብር ልጆች፣ የሰይጣን የግብር ልጆች ናችሁ። ለኃጢአታችሁ ምክንያት የላችሁም። ነገር ግን በሕጋችሁ በከንቱ ጠሉኝ የተባለው ይፈጸም ዘንድ እንዲሁ በከንቱ ጠላችሁ።
ስለ ኃጢአት የሚወቅሰኝ ሳይኖር፣ የሚያስወቅስ ስራ ሳልሰራ፣ የሚያስከስስ ስራ ሳልሰራ፣ የሚያስተች የሚያስጠላ ስራ ሳልሰራ በከንቱ ጠሉኝ ተብሎ በሕጋችሁ የተጻፈው በእኔ ይፈጸም ዘንድ በከንቱ ጠላችሁኝ ይላል። መዝሙር 68 ቁጥር 4 ላይ፣ መዝሙር 108 ቁጥር 3 ላይ በከንቱ የሚጠሉኝ ከጠጉሬ በዙ፣ ከራሴ ጠጉር በዙ ብሏል ነቢዩ ዳዊት። ጌታም የጠቀሰው ያን ነበር። ነቢዩ ዳዊት በከንቱ የሚጠሉኝ ከራሴ ጠጉር በዙ፣ በከንቱ የሚጠሉኝ ያሳድዱኛል እያለ የተናገረውም በተደጋጋሚ ጌታም ያንን በሕጋችሁ በከንቱ ጠሉኝ የተባለ ይፈጸም ዘንድ እንዲሁ በከንቱ ጠላችሁኝ እንጂ ከእናንተ ስለ ኃጢአት የሚወቅሰኝ፣ የሚያስወቅስ፣ የሚያስከስስ፣ የሚያስተች፣ የሚያስጠላ ስራ አልሰራሁም ይላል የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ። ይሄ ነው እንግዲህ የሕጋችን የምናየው የምንሰማውም ነገር እንደዚህ ነው። ብዙ የሚያስጠላ ስራ፣ የሚያስከስስ ስራ የሚሰሩ ሰዎች ተሸፍነው ተደብቀው ኃጢአታቸውን እንደ ፀሐይ እያበራ ዓለም እያወቀው እንደ ልብ ይኖራሉ። ጽድቅን የሚፈጽሙ ሰዎች ደግሞ ሲንገላቱ ይታያሉ። ጽድቅን የሚሰሩ ሰዎች ደግሞ ሲሰቃዩ፣ ሲፈተኑ ይታያሉ። ስራቸው እንደ ፀሐይ አብርቶ በዓለም የታወቀ ዓለም ያደነቀው ስራ፣ ነገር ግን ተመልካች በማጣት ሲንገላቱ፣ ሲሰቃዩ፣ ሲፈተኑ ይገኛሉ። ደካማና ፈሪ ሰው ቢኖር ኑሮ እንዲያውም ይሄ ባልም ባል አልነበረም፣ ገዳሙም መነኮሳቶች መነኮሳት አይሆኑም፣ ጸበልተኛውም እንዲህ በአቋሙ አይገኝም ነበር። ነገር ግን ገና ሳልመጣ ወደ ምናኔው ሳልሄድ፣ ምናኔውን ሳልጀምር፣ ለምናኔው እግሬን ሳልነቅል፣ እርምጃ ሳልጀምር ይሄን ሁሉ መከራ እንደሚገጥመኝ አውቀው ነበር። የኔ ምነና ይሄ ነው፣ የኔ ስደት ይሄ ነው። አሁን የሚደርስብኝን ነገር ሁሉ ሳልመንን አውቀው ነበር። ሕፃን ሳለሁ አውቀው ነበር። ይሄ ነው ልዩነቱ። እንደው ተስገብግቤ የገባሁበት ነገር ቢሆን ኑሮ፣ ተሹሜ የመጣሁበት ነገር ቢሆን ኑሮ፣ ለስጋዬ ብዬ የመጣሁበት ነገር ቢሆን ኑሮ፣ ምድራዊ ጥቅም ለማግኘት ለመብላት፣ ለመጠጣት የተሰበሰበውን የተደበቀውን የተከማቸውን ለማፈስ በዚህ በቦታው ላይ የሚገኘውን ጥቅም ለማግኘት የመጣው ቢሆን ኑሮ ምን በወጣኝ፣ ለምን ብዬ ጥዬ እሄድ ነበር። መነኮሳቶች የሚበተኑ ነበር። ጸበልተኛውም ወደ የሚመስለው ወደ የቤቱ ሂዶ እያዘነ እየተከዘ ወደ ሀገሩ ይመለስ ነበር። ገና ከሕፃንነቴ እቅድ ነው፣ ዓላማ ነው። እስከ ሞት ድረስ ወደ ኋላም ወደፊት፣ ወደ ቀኝ ወደ ግራ ያለ ማለት ለዚህ ለተቀደሰው ዓላማ ብኖር እሰራለሁ፣ ብሞት እሞታለሁ። ያልገባቸው ናቸው የሚቅበዘበዙ፣ ግራ የገባቸው ያልገባቸው ክምሩን እንጂ ወይም ደግሞ የሚበሉትን እበላለሁ ብለው እንጂ ያለውን ነገር ያልተመለከቱ ሰዎች፣ ያለውን እግዚአብሔር ኃይል ያልተመለከቱ ሰዎች ይቅበዘበዛሉ። አልታደሉምና ለዚህ ለሕይወት ለበረከት አልተጻፉምና ሁልጊዜ ደም እንደሸተታቸው የወንቅሸት ጠላቶች፣ የእነዚህ የደብረ ልዑላን የአራቱ ገዳማት ጠላቶች እንደዋዛ አይደለም። በመንግስት መረጃ ገዳይ እስከ መቅጠር ድረስ ደርሰዋል። በእኛ ላይ ገዳይ ቀጥረውልናል፣ አልሞትንም እንጂ እንዲህ እንደዋዛ አይደለም። ውሸታሞች ናቸው። ዘወትር እንደ አባታቸው እንደ ዲያብሎስ እንደዋሹ ውሸታቸው አያልቅ፣ ቅጥፈታቸው አያልቅ። ሰማይ ተቀደደ፣ ምድር ተሰነጠቀ እንደሆነ ይሆናሉ። ሰውን ለማሸበር፣ ሰውን ለማስጨነቅ፣ ግራ ለማጋባት፣ ስራዎችን ለማዳከም የወንቅሸት ጠላቶች እንደ አብርሃም ሰይጣን ያሉ ናቸው። ሁልጊዜ አተት ገባ፣ ሙተዋል፣ ታስረዋል፣ ጸበሉ ተደፍኗል፣ ሽፍታ አለ፣ ወንበዴ አለ እያሉ በወንቅሸት የሚመጣውን ጸበልተኛ ለማስቀረት ዘወትር ያለማቋረጥ እንደዋሹ ውሸታቸው አያልቅ፣ ውሸታቸው ማባሪያ የለው። እድሜያቸውን ልክ እንደ አባታቸው እንደ ሰይጣን፣ እናንተስ እንደ አባታችሁ እንደ ዲያብሎስ ውሸታም ናችሁ። እርሱ ከሐሰተኛ የሐሰት መገኛ አቡሃ ለሐሰት። በዮሐንስ ወንጌል ምዕራፍ 8 ቁጥር 41 እስከ 44 ድረስ። የወንቅእሸት ጠላቶች እንዲህ እንዲህ አይነት ባህሪ ነው ያላቸው። ውሸታም ናቸው። ገዳይ ይቀጥራሉ፣ አልሞትንም እንጂ። ውሸት ያወራሉ፣ መለየትን ያወራሉ፣ ሽፍታ አለ ወንበዴ አለ ይላሉ። ሰውን ከጸበሉ ጸበሉን ከሰው ለመለየት በሰው መዳን የሚቀኑ፣ በሰው መዳን የማይደሰቱ፣ ሰው በሰይጣን ተሰብስቦ ቢኖር ደስ የሚላቸው፣ የሰውን መተራመስ፣ የሰውን መንገላታት፣ የሰውን ስቃይ ብቻ በትኩረት የሚመለከቱ ያልታደሉ የዲያብሎስ የግብር ልጆች ናቸው። የወንቅእሸት ጠላቶች ግራኝ ብንላቸውም ግራኝስ ከታሪኩ እንዳገኘ ነው ነክተውት ነው የነካቸው ሲባል ሰምተናል። ነክተውት ነው የነካ። ወደ ዝርዝሩ ባልሄድም የተበደለው በደል ስላለ በምክንያት ተነስቷል ይባላል። እንግዲህ የዛሬ 500 ዓመት የሆነውን ከመነጋገር ይልቅ የወንቅእሸት ጠላቶች ግራኝ ብንላቸው ምንም አያሳፍርም። ቢችሉ ይህንን ደሙን መሰረቱን አፈራርሰው ቢውሉ ደስ ይላቸዋል። በወንቅእሸት መፍረስ፣ በደብረ ልዑላን መፍረስ፣ በቃለ ዓዋዲ ቅዱስ ዮሐንስ ያለማየት ደስ የሚያሰኘው ምድረገነት በሁለት ወንዞች ተከቦ ዘወትር ያለ ምንም ደመና በሚያዝያ ፀሐይ ዝናብ የሚያርከፈክፍበት፣ ያ ቅዳሴ መላእክት የማይለይበት፣ ስብሐተ እግዚአብሔር የማይታጎልበት የተቀደሰው ተራራ ግና ቂርቆስ፣ ደብረ ልዑላን፣ ቃለ ዓዋዲ ቅዱስ ዮሐንስ፣ ደብረ ዘይት አሰድ ማርያም፣ አድያመ ዮርዳኖስ፣ ወንቅእሸት ቅዱስ ገብርኤል ቢፈርስ ቢደረመስ ደስ ይላቸዋል። ግራኝ ብንላቸውም ሲያንሳቸው ነው። ለ15 ዓመት ዕድሜ በሺህ ዓመት የሚቆጠሩ ታላላቅ ገዳማትና አድባራት እያሉ ዓይናቸውን ክምር እንዳየ ዝንጀሮ ዓይናቸውን አተኩረው ወደ ወንቅእሸት ሌት ተቀን እንቅልፍ አጥተው የሚጫድሩ ግራኝ ብንላቸውም ሲያንሳቸው ነው። መቼም እግዚአብሔር እንደ ሥራቸው ይክፈላቸውና ይህን የመሰለ ታሪካዊ ገዳም እንዲህ ጥቅጥቅ ባለው ጨለማ ባዶ የዘንዶ መራወጫ የዘንዶ መወራጫ የነበረው ገዳም፣ እኔም ራሴ በ96 ዓመተ ምህረት ወደዚህ ገዳም ስገባ ወደ ገዳሙ በገባው ጊዜ የዘንዶ መመላለሻ በቋያው መካከል የማይካድ ነው። ጥር 1 96 ዓመተ ምህረት መጀመሪያ ወደ ተራራው ስወጣ ለስራ ነው። ከዛ በፊት አውቀዋለሁ። ለስራ ብዬ ይህንን ገዳም ለማቅናት ወደ ተራራው ስወጣ የዘንዶ መንገድ በቋያው ውስጥ ወዲሁና ወዲህ በየቅርብ ርቀቱ ተመሳቅሎ ነበረው። አሁን ግን ከመጣን ወዲህ እንኳን ዘንዶ እባብ አየሁ የሚልም የለም። እግዚአብሔር ለዘንዶዎች ቦታ ሰጠ። ገዳሙን ግን ለተቀደሰ ዓላማ፣ ለተቀደሰ ስራ ዓለም አቀፍ አገልግሎት እንዲሰጥ እንዲያመቻችቶ አስረክቦናል። እግዚአብሔር ይመስገን። የወንቅእሸት ጠላቶች ግራኝ ብንላቸውም ሲያንሳቸው ነው። ውሸታም ናቸው። የወንቅእሸት ጠላቶች በሺህ የሚቆጠር ጸበልተኛና በመቶ የሚቆጠሩ መነኮሳትን ለመበተን እቅድና ዓላማ አድርገው የተነሱ ናቸው። የወንቅእሸት ጠላቶች እንቅልፍ የላቸውም። ላላቸው ሰይጣናዊ ዓላማ ሁልጊዜ ሲተጉ፣ ሲምዘገዘጉ፣ ሲወራጩ፣ ሲጫድሩ መርዛቸውን ሲተፉ ይታያሉ። መርዛም ናቸው የወንቅእሸት ጠላቶች። መርዛቸው ለደካማ ሰው ያጠፋል። ነገር ግን ገዳሙ ይቀና ዘንድ ያዘጋጀው ሰው እንዲህ ባሉባልታ የሚፈታ ባለመሆኑ ለሞት የቆረጠ መንፈሳዊ ጀግና ገና እንሰራለን። አይዟችሁ በቃ ገና እንሰራለን። ገናም እነሱ ለማፍረስ ቆመዋል፣ ይቀጥሉ። እኔም ለመስራት አለሁ፣ ይቀጥላል። እንዲህ ነው ዓላማችን። እነሱም ማፍረሳቸውን አይተው በፍጹም 30 የሰማይ መላእክት ከሰማይ ወርደው እንደው በእርቁና በሽምግልና ቢገኙ በፍጹም ወንቅእሸትን የነካ ሰው፣ ወንቅእሸትን የለከፈ ሰው ይታረቃል፣ ልቡ ይመለሳል የማይታሰብ ነው። እኛም ጊዜም ለሰላም ዝግጁዎች ነን። ሰላምንም ቢያንንም ለሰላም ዝግጁዎች ነን። ወንቅእሸትን የነካ ሰው ግን ሰላም የለው። ዲያብሎስ አሁን እርቅ ይፈልጋል እንዴ? ዲያብሎስ ክርስቶስ ሰምራ ለፍታ ለፍታ እንደው ለፍታ ለፍታ እናታችን ቅድስት ክርስቶስ ሰምራ ጌታ ከጌታ ጋር ልታስታርቀን እንዲያውም ነጥቆ ወሰዳት። መጨረሻ ላይ ኃያሉ መልአክ ቅዱስ ሚካኤል ነፍሳተ ኃጥአንን ሰብስባ እዚያ እንድትወጣ በኃያሉ መልአክ በቅዱስ ሚካኤል፣ በእግዚአብሔር ቸርነት በቅዱስ ሚካኤል አማላጅነት እንዲህ አይነት በሲኦል ያሉትን ነፍሳት እዛ ለመውጣት በቅታለች ብዬ ልመልስላችሁና። ስለዚህ የወንቅእሸት ጠላቶች መርዛሞች ናቸው። መርዛቸውን በትንፋሻቸው ሲለቁት ሰፈሩን አካባቢውን ያስጨንቃል። በመንፈስ ቅዱስ ላልተጠራ፣ በስጋ ለተሰበሰበ፣ በስጋ ለተመለከተው ግራ ያጋባል። የወንቅእሸት ጠላቶች ቀላል አይደሉም። የወንቅእሸት ጠላቶች አቅም ሳይኖራቸው ሲንጠራሩ ይታያሉ። በማፍረስ ታሪክ የሰሩ ይመስላቸዋል። ታሪክ እንሰራለን ይላሉ። የተሰራውን በማፍረስ ታሪክ አለመታደል ነውና እኔስ ለመስራት ታሪክ እሰራለሁ እየገዳም ገባው። በአንድ ወረዳ አምስት ቤተ ክርስቲያን ታሪክ ሰርቻለሁና ታሪክ ማለት ይሄ ነው። እነሱ ከአያት ከቅማንቶቻቸው ከዘራ እየወዘወዙ ሕዝቡን ሲያሰቃዩና ሕዝቡን ሲያተራምሱ በሰው ትከሻ ሲቀልዱ ኑረው ነበር ወላጆቻቸው። ያንን ውርስ ብለውት በከንቱ ሲጫድሩ በከንቱ ሲቀለበለቡ ይታያሉ። አቅም የሌላቸው የወንቅእሸት ጠላቶች ይህን ይመስላሉ። ከእናንተ ስለ ኃጢአት የሚወቅሰኝ የለም። ባዶ በረሃ አጥንቶ ሕዝብን ሰብስቦ ከሰይጣን ማሰሪያ መፍታት፣ ወንጌል 24 ሰዓት ማገልገል፣ ይህ ምንድን ነው የሚያስወቅሰው ነገር ነው? ምን ወቀሳ መጣ? መሸለም፣ መተባበር፣ መንገዱን ማስተካከል፣ መንገድ መብራት ማስገባት። ይህንን ሰፊ አሜሪካና አውሮፓ የመጣ ሕዝብ ተገልግሎ ተፈውሶ ድኖ እንዲሄድ ሐኪም ያባረረው እኮ ነው። ዶክተር ያሰናበተውን እኮ ነው። ቁስሉን ያበስንለት፣ ከሰይጣን ማሰሪያ እንዲፈታ ያለቀስንለት፣ ሄዶ እንዲፈወስ የሞት ደብዳቤው እንዲቀደድ ያደረግነው እኮ ገንዘብ ሐኪም ገንዘቡን በልቶ በልቶ ባለመድኃኒት ብሩን በልቶ በልቶ ያሰናበተውን የሞት ደብዳቤ የተቀደደ ሕዝብ የተሰጠ ሕዝብ እኮ ነው። ለሕይወት፣ ለሰላም፣ ለድነት፣ ለምሕረት እንዲበቃ የምናለቅስለት። ማዳኑ የእግዚአብሔር ቢሆንም ለዚህ ታሪክ ግን መንገድ መሪው የበረሃው መናኛ አባ ዮሐንስ ናቸው። ታዲያ ማንን ልትለፈልግ? የወንቅእሸት ጠላቶች አባታቸው ነው እናታቸው እዚህ መጥቶ የሰራታል። ብዙ ላለመናገር ብቻ እንጂ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? መከሰስ ቀርቶ ወቀሳንስ ምን አመጣው? መከበር፣ መወደድ፣ መሸለም፣ መተባበር፣ በሬውን ለአቡን መስጠት ለገዳም መታደልማ ቢሆን ገዳም አይቶ የማያውቅ ሕዝብ ሆነና እንጂ ገዳማውያንን መነኮሳትን ጤፉ ተጭኖ፣ ገብሱ ተጭኖ፣ ስንዴው ተጭኖ፣ ልብሱ ተጭኖ እንደ አቡነ መቃርዮስ እንደ ደጉ ጳጳስ እንደ አቡነ መቃርዮስ እንደነ ወልደ ገብርኤል ከጀርመን እንደነ ወልደ ገብርኤል በማህበርም ቢሆን አልባሳቱ፣ ምግባቸው፣ የዓመት ቀለብ፣ የዓመት ልብስ ለመነኮሳት በጸሎት አስቡን ይባል ነበርና እንዳለመታደል ሆኖ ደግሞ በማፍረስ ታሪክ እንሰራለን አሉ። ደራ መቼም ስንዴም ይበቅልበታል፣ ኩርንችትም ይበቅልበታል። ደራ ሀገራችን ደራ የስንዴው የወይኑ የተንጎ ምረገነት ደራ፣ ግዮን ከዚህ ደራ፣ ጣና ግማሹ ደራ፣ ደራ መልክዓ ምድሩ ያማረ ምረገነት ነበር። ደግ ሰው ይወለድበታል። እነ አቡነ ሐራ እነ ክርስቶስ ሰምራ ተጋድሏቸውን የፈጸሙበት፣ እነ አቡነ ሐራ ተወልደው አድገው ገዳም የመሰረቱበት፣ እነ መሙዝ እነ ፍቅርተ ክርስቶስ እነ ማወተት እነ ማሸንኮ ሴቶችም ወንዶችም ከተጋድሎ በኋላ ገዳም መስርተው መነኮሳት ሰብስበው ታሪክ ሰርተው ያለፉበት ደራ ዛሬም እንደ ትናንቱ በማያሳፍር ዓለም አቀፍ ስራ እየተሰራበት ይገኛልና ዓለም ያወቀው፣ ዓለም ያደነቀው፣ ለዓለም ያስገረመ ስራ ሲሰራበት ይገኛል። ታዲያ ወንቅሸትን ለማፍረስ የሞከሩ ሰዎች ሳይፈሩ እኔ ልፍራ እናንተ? እኔ አሁን ደንግጬ ልሂድ? ከደነገጡስ ወንቅሸትን የነኩ ሰዎች ኧረ ምን ይመጣብን ብለው መፍራት መጠንቀቅ። እግዚአብሔር ሰውስ እሺ ሰው ሲተባበር የሰውስ ነገር ከሰው በጎ ነገር አናግኝ። እግዚአብሔር ፈጣሪያቸውን ክደው ነው። እግዚአብሔር አያውቁትም በጥቅሉ። እግዚአብሔር የወንቅሸት ጠላቶች እግዚአብሔር የሚባል ነገር የሚያውቁ እንዳይመስላችሁ። በሃይማኖት የሚነግዱ፣ በሃይማኖት የሚያጨረብሩ፣ በሃይማኖት የሚያታልሉ ሲፈልጉ እንግዳ ሲቀበሉ ይገኛሉ። ወደ ኤርፖርት ይገሰግሳሉ። ጽድቅ የሚፈጽሙ መስለው አንዱን ተቀብለው ሌላውን ለመጣል፣ አንዱን ተቀብለው ገዳም ለማፍረስ፣ ገዳም በማፍረስ ፈጣን ናቸው የወንቅሸት ጠላቶች። መነኮሳት በማስደብደብ ፈጣን ናቸው የወንቅሸት ጠላቶች። በወንቅሸት ጠላቶች ላይ የወንቅሸት ጠላቶች የማይሰሩት ኃጢአት የለም። ኃጢአትን ድምድም አድርገው የሚሰሩ ናቸውና አባ ዮሐንስ እንደሌለው ይበረግጋል ተመስሎ በእግዚአብሔር ፈቃድ የተተከልኩት አብ የተከለውን ማንም አይነቅለውምና የአብ ተከለ አብ የተከለውን ማንም አይነቅለውምና ገናም ይቀጥላል። በማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ አብ የተከለውን ማንም ተራ ሰው አይነቅለውም። ስለዚህ እነሱም አያርፉ፣ እኔም አላርፍ። እኔም እሰራለሁ፣ እነሱም ሊያፈርሱ ይሞክራሉ። ይቀጥላል። ስራችንም አይቋረጥ። ስራችንም ሰይጣን አዘገየኝ እንዳለው ጳውሎስ ሰይጣን አዘገየኝ እናንተ እያለ ወዳጆቹን ልመጣ 3 ጊዜ ሞከርኩ፣ ነገር ግን ሰይጣን አዘገየኝ እንዳለ ሁሉ ምናልባት ከጠላት ጋር ከግብ ግብ ጋር የሚሰራው ስራ ባይፋጠንም አይቋረጥም። ግን በመንፈስ ቅዱስ የተጀመረ ስለሆነ ስራው ይቀጥላል። አሁንም ቢሆን አይቋረጥም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ርዕሳችን ይህ ነበር። የምንማማርበት ይህ ነው። ከነገራችን ላይ በክርስትና የሚያስወቅስ ስራ አይሰራም። ልንገራችሁ ቁርጡን፣ ክርስትና ከገባችሁ በሃይማኖታችሁ ከጸናችሁ እንኳን መድኃኔዓለም ኢየሱስ ክርስቶስ ወዳጆቹ አገልጋዮቹ ነቢያት፣ ቅዱሳን፣ ጻድቃን ሁሉ አይሳሳቱም። ምን ስህተት ያስፈልጋል? በክርስትና መልካም መስራት፣ በክርስትና ጽድቅን መፈጸም፣ በክርስትና ፍቅርን፣ አገልግሎትን፣ ትሕትናን፣ ትዕግስትን ሰርቶ ማሳየት እንጂ የምን ጠብ፣ የምን ጭቅጭቅ፣ የምን መካሰስ መጣ በክርስትና? ክርስትና ያልገባው ነው የሰው ሀብት አንስቶ የሚከሰስ። ክርስትና ያልገባው ነው ሰውን አዋርዶ የሚከሰስ፣ ደንበር ገፍቶ የሚከሰስ፣ ለስጋው የሚስገበገብ፣ የሰማይ ቤቱን ያላሰበ፣ የእግዚአብሔርን ፍርድ የማይጠባበቅ፣ ልብላ ልጠጣ ነገ እሞታለሁ የሚል ሆድ አምላኩ የሆነ ብቻ ነው በየሽምግልናው በየፍርድ ቤቱ የሚጎተት። የእግዚአብሔር አገልጋዮች እውነተኛ ክርስቲያኖች ከሚያስከስስም ቀርቶ ከሚያስወቅስ ነገር አይደርሱም። ስለዚህ ነው ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ያለ ጌታ ኢየሱስ ክርስቶስ። እንደምን አመሻችሁ። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ጽዱ ተሽጦ ተሽጦ ባዶ ተራራ የቆየኝን ይህን የመሰለ ያማረበት ቤተ ክርስቲያን ማንን ነው? ያን ቦሌ መድኃኔዓለምን የመሰለ ቤተ ክርስቲያን ምሰራላችሁ። ይሄ ደግሞ የሚያስከስስ ሲሆንማ ጨምረህ ክሰሰኝ ደግሞ አሁንም ቀጥል። አሁንም ቢሆን ገዳም ማቅናት፣ ቤተ ክርስቲያን መስራት፣ መነኮሳት መሰብሰብ፣ ወንጌል መስበክ፣ ድውያን መፈወስ፣ ታሪክ መስራት የሚያስከስስ ከሆነማ ቀጥልበት፣ ጨምርበት። የበረሃው መናኛ አይፈራም። አይ እንኳን በርዷችሁ እንዲሁም እንዲሆናችሁ እናንተ በእውነት እልልታው ቢቀር እስከ አፍንጫሽ ተሸፋፍነሽ ምን ነው የምታጨበጭቢው? ስራ እኮ ስራ ነው። ወይ አለማጨብጨብ፣ ካጨበጨቡ ደግሞ ስራ ነው። ጭብጨባው ራሱ ስራ ነው አይደለም እንዴ? ታዲያ እጅን ለቀቅ አድርጎ ነው። ከበረዳችሁ ስለበረዳችሁ አዝናለሁ ራሴ። አይ ልጆች እኮ ቢበርዳቸው ነው ያላጨበጨቡ። ይሄም ያግባባናል። እሺ ወዳማ ጥሩ አድርገሽ አጨብጭቢ። ያታደነቀ መንፈስ ቅዱስ ይቀይራል ወገኖች። ሐዋርያት በጽርሐ ጽዮን መንፈስ ቅዱስ ሲወርድላቸው ፈሪ የነበሩት ደፋር ሆኑ፣ ደካማ የነበሩት ብርቱ ሆኑ። እውቀት ተገለጸላቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ መንፈስ ቅዱስ ይቀይራል። አሁን እኔ አይበርደኝ፣ አይርበኝ፣ አይደክመኝ፣ መንፈስ ቅዱስ ይቀይራል ወገኖች።
ደካማውን እንደኔ ያለውን ደካማ እያበረተዋል። እንደኔ ያለውን ምንም እውቀት የሌለው እውቀት ይሰጣል። እንደ ዕዝራ፣ እንደ ቀደሙት እንደነ ሄኖክ፣ እንደነ ያሬድ ያፈሰዋል እውቀቱን ወላይ ላይ የሚሰጥ እውቀት እየሰራው ጌታ እግዚአብሔር በመንፈስ ቅዱስ የሚሰጥ ስጦታ ኃይል ይሰጣል፣ ፍቅር ይሰጣል። እናንተ ስለ ኃጢአት የሚወቅሰኝ ማን ነው አለ የሠራዊት ጌታ ኢየሱስ ክርስቶስ። ሉቃስ ምዕራፍ 20 ከቁጥር 1 እስከ 8 ድረስ አንድ ነገር ተጽፏል። አንድ ቃል። አንድ ጊዜ ጻፎችና ፈሪሳውያን፣ የአይሁድ ካህናት፣ ካህናተ አይሁድ፣ ሊቃነ ካህናት፣ የአይሁድ የካህናት አለቆች፣ ሽማግሌዎች ተሰብስበው ጌታችን መድኃኒታችን ኢየሱስ ክርስቶስን አንድ ጥያቄ ጠየቁት። ይሄንን ስልጣን ማን ሰጠህ? ነቢያትን የሾመ፣ ሐዋርያትን የሾመ፣ ነገሥታትን የሚያነግስ፣ ሳኦልን ዳዊትን በእስራኤል ላይ ያነገሰ ጌታ፣ ሰለሞንን በእስራኤል ላይ ያነገሰ የነገስታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ ማን ነው ይህን ጥበብ ይህንን እውቅ የሰጠ ብለው ጥበብ ይጠይቁት ጀመር። አይ አለ ጌታ፣ ይህንን ጥበብ ማን ነው የሰጠህ ሲሉት፣ እኔም አንድ ነገር ልጠይቃችሁ አላቸው። የዮሐንስ ጥምቀት ከሰማይ ነው ወይስ ከሰው አላቸው። ይህንን ከመለሳችሁልኝ እኔም ጥያቄያችሁን እመልሳለሁ አላቸው። ከሰማይ ነው ብንል ለምን አላመናችሁበትም ይለናል። ውሸታም ናቸው እያቸዋለሁ። ውሸታም ናቸው፣ ቀጣፊ ናቸው። ሰውን ለማሳሳት ሰውን ለመወንጀል ብቻ ነው የሚስገበገቡት። ሰውን አሳልፈው ለመስጠት በሰው ሞት የሚደሰቱ፣ በሰው እንባ የሚስቁ፣ በሰው ስደት የሚረኩ ናቸው እኮ የሃይማኖት የኦርቶዶክስ ጠላቶች፣ የገዳማት ጠላቶች፣ ገዳም አፍራሾች። ጊዜ ሰጧቸው፣ ቀን ሰጧቸው። ተውና ተይ የሚላቸው አጥተው እንደፈለጉ ይፈነጫሉ። ዘመን ሰጧቸው። ከሰማይ ነው ብንል ለምን አላመናችሁበትም ይለናል። ከሰው ነው ብንል ዮሐንስን መጥምቀ መለኮትን ሰዎቹን ነቢይ ነው ብለው ያከብሩታልና ከሰው ነው ብንል ሕዝቡ ይነሳብናል። አንዳንድ ጊዜ እኮ አባ ዮሐንስንም ወይም ወንቅሸትን ነካ እያደረጉ የሚተውት ሕዝቡ ይነሳብናል እያሉ አይደለም እንዴ? አይደለም ወይ? የዳር የአባ ዮሐንስ ልጆች ብዙዎች ናቸው። የአባ ዮሐንስ ልጆች ጀግኖች ናቸው። እንደሱ በስርቆት ሶስትና አራት የወለድኩ እንዳይመስለው፣ የዓለም ሁሉ ሰው የኔ ልጅ ነውና የዓለም ሁሉ በአሜሪካ፣ በአውሮፓ፣ በአውስትራሊያ ስለ አባ ዮሐንስ የመንፈስ ቅዱስ ልጆች ብዙዎች ናቸው። እና እንደዛ ነው የኔ ነገር። እነሱ በመስተፋቀር ሚስቶቻቸውን እየያዙ ሶስትና አራት እንደሚወልዱት እንዳይመስላቸው። እነሱ ስራቸው የቅጠልና የስር ነው። መቼም ስር መማስ ቅጠል መበጠስ ነው ስራቸው። ሲያገቡም በመስተፋቅር ነው። የሚያስወድድ ስራ የላቸውም። እየተበተቡ በግድ ያው ሚስት አድርገው ያዟት እንጂ ታዲያ እሷ ምን ነፍስ አብራ ሲሰረቅ አብራ መተባበር፣ ሰው ሲንገላታ አብራ መተባበር የታሰረችበት መንፈስ ስለሆነ የአባ ዮሐንስ ልጆች በመንፈስ ቅዱስ በዓለም ሁሉ ያሉት እኔም ወንድማችሁ ነኝ፣ በመንፈስም አባታችሁ ነኝ። ነቢይ ነው። ከሰማይ ነው ብንል ለምን አላመናችሁበትም፣ ለምን አልተቀበላችሁበትም ይለናል። ከሰው ነው ብንል ደግሞ ነቢይ ነውና ሕዝቡ ይጣላናል ብለው ፈሩና አናውቅም አሉት። አንመልስል እኔም አልመልስላችሁ። እንግዳስ ጥያቄው ምን ነበር? ይሄን ስልጣን ማን የሰጠህ? እውር ማብራት፣ ድውይ መፈወስ፣ አልዓዛርን የአራት ቀን ሬሳ ከመቃብር ሲያወጣ እያዩ አለማመን አለመታደል ነው። ደንዝዘው ፈዘው ሰይጣን ጭንቅላታቸውን ተቆጣጥሯቸው እውር እውርን ቢመራው ተያይዘው ገደል ይገባሉ። በማቴዎስ ወንጌል ምዕራፍ 15 ቁጥር 13 14 ላይ እውር እውርን ቢመራው ተያይዘው ገደል ይገባሉ የተባለው ይፈጸም ዘንድ አልታደሉምና አልዓዛርም በአራት ቀን ከሸተተ በኋላ ከመቃብር ውጣ ብሎ ሲወጣው የአምላክነቱን ስራ ሲገልጽ ይህ ለፍጡር አይሆንምና በፈጣሪነቱ አምላክነቱ አልዓዛር አልዓዛር ና ውጣ አለው። ያላት ቀን ሬሳ ከመቃብር ወጣ። በዮሐንስ ወንጌል ምዕራፍ 11 ቁጥር 39 እስከ 44 ድረስ ከእናቱ ማኅፀን ዕውር ሆኖ የተፈጠረውን የተወለደውንም ምራቁን ተፍቶ ጭቃ ቀብቶ በሰሊሆም መጠመቂያ ተጠመቅ አለው። እያየ ተመለሰ። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 40 እስከ 39። የ38 ዘመን በሽተኛ የነበረውን መጻጉዕን አልጋህን ተሸክመህ ሂድ በማለት አልጋውን ተሸክሞ ሰውነቱ ከአልጋ ተጣብቆ እንደ ትኋን ደርቆ የነበረውን በሽተኛ አልጋውን ተሸክሞ እንዲሄድ አድርጎታል ጌታ። ታዲያ ይህ ሁሉ እየሆነ በዚህ ሁሉ መደሰት ሲገባቸው፣ በዚህ ሁሉ መደነቅ ሲገባቸው በሰንበት ፈወሰ እያለ ይከሱት ነበር። ስለ አሁኑ ክስ፣ ስለ አሁኑ ወቀሳ፣ ስለ አሁኑ ትችት አትደነቁ። የራሳችሁን ልቅስ ካሊባልተኞች ከውሸታሞች ጋር አትጨመሩ። ከገዳማት አድባራት ጠላቶች ጋር አትተባበሩ። ይህን መብል ብላችሁ አብራችሁ አትብሉ። መጽሐፉ አግደዋል። መጽሐፉ ደንግጓል። ስርዓት አለው። የማያምን ከሚያምን ጋር ምን አንድነት አለው? በማይመች አካሄድ ከማያምኑ ጋር አትተባበሩ ተብሏል። እነዚህ እምነት የላቸውም። ገዳም እንዲፈርስ፣ መነኮሳት እንዲበተኑ የሚፈልጉ፣ ታሪክ እንዲጠፋ፣ ተቀብሮ የኖረ ታሪክ ሲሰራ መደሰት መሸለም ሲገባ ይህንን ማነቃነቅና ለማፍረስ ማወዝ አለመታደል ነው። ከእንዲህ አይነት ሰዎች ጋር አትተባበሩ። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ በማይመች አካሄድ ከማያምኑ ጋር አትተባበሩ። ብርሃን ከጨለማ ጋር ምን አንድነት አለው? ክርስቶስ ከቤልሆር ጋር ምን አንድነት አለው? ቤተ ክርስቲያን ከጣዖት ጋር ምን ህብረት አለው? እያለ ጌታ እንደተናገረ ሁሉ ከዚህ ከክፎች ጋር መተባበር አብሮ ክፋትን መፈጸም እንዳይሆንባችሁ በእምነታችን ጸንተን ለመኖር ያብቃን። በሁለተኛ ዮሐንስ ምዕራፍ 1 ነው፣ ያው ቁጥር 10 ላይ አብራችሁ አትብሉ ይላል። ከክፎች ጋር፣ ከነዚህ ከካህዲዎች ጋር፣ ቅድስናን ከማይፈልጉ ጋር፣ ደጋጎችን ወይም የተቀደሰን ስራ የማይሰሩ ደጋጎችን የሚያሳድዱ ጋር አብራችሁ አትብሉ፣ ሰላምም አትበሏቸው። ሰላም ካላችኋቸው ከዛው ከእኩይ ተግባራቸው እናንተንም ያስተላልፉባችኋል በማለት ነው መጽሐፉ የሚያስተምረን። ይህንና ይህን የመሰለ ያስተምረናል። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? መከራዬ ቢበዛም ፈተናዬ ቢበዛም ሁልጊዜ ደስ ብሎኝ የምታየው የሚያስከስስ ነገር ስለሌለብኝ ነው። የሚያስወቅስ ነገር ስለሌለብኝ ነው። የሚያስብ ማሰብ የሚችል አይምሮ ያለው ቢኖር ሽልማት ነው ለወንቅሸት፣ ሽልማት ነው ለደብረ ሎላንግና ቂርቆስ። በሬውን፣ ጤፉ፣ ስንዴው እየተጫነ ሽልማት ለመነኮሳት አትርሱን። እናንተ ዓለምን የተዋችሁ፣ ከዓለም የተለያችሁ፣ ከቤተሰብ የራቃችሁ፣ እግዚአብሔርን የምታገለግሉ፣ የ24 ሰዓት አገልግሎት ለጌታ የሚሰጡ፣ ምድራዊ ጥቅም የተዋችሁ ሰዎች አትርሱን ለሀገር፣ አትርሱን ለወገን፣ አትርሱን ለአዝመራው። ከናድ ከበረድ እንዲሰውረን ጌታ ፍቅርና ሰላም እንዲሰጠን፣ ማሳው እንዲያበቅል፣ ጎታው እንዲበረክት፣ ከብቱ እንዲያድግ፣ ልጁ እንዲያድግ፣ ከብቱ እንዲረባ አትርሱን ተብሎ ጤፉ፣ ዳጉሳው፣ ስንዴው፣ ማሽላው፣ ከብቱ ነው የሚጫኑ ወደ ገዳም። እኛ ስናውቅ ከገዳም ጥግ ያሉ ሰዎች፣ በገዳም አካባቢ ያሉ ሰዎች በሬውን፣ ላሙን በየዓመት በዓሉ ፍየሉን በጉን ነው ለገዳም ለመነኮሳት የሚሰጡት። ዘመኑ ተቀየረና ደግሞ መነኮሳት ስጡን፣ ከመነኮሳት እንቀማ፣ ከመነኮሳት ዘረፋ፣ ይሄን ያህል ብር አምጡ፣ ፈሪ ቢገኝ ድንጉጥ ቢገኝ፣ እንዲህ አይነት የማጭበርበር የማታለል ስራ በድፍረት ምንን ማንንም ሳይፈሩ ይሄ ህግ በህግ ያስቀጣል። ይሄ ነገር እንዴት እንደተመለከቱት አላውቅም። እኔ ይሄን ያህል አምጡ እያሉ ማንገራገር በህግ ያስቀጣል። ስለዚህ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ወገኖቼ፣ የሚያስወቅስ ነገር ሳይኖር ነገር ግን ተወቃሽ ሆኖ መገኘት ለእናንተ እንዲገባችሁ ነገሩ ነው የማበራራላችሁ። እኔማ ገና ሳልመንን አውቀዋለሁ ብያቸዋለሁ።
ወደ ምናኔ ሳልወጣ ከቤተሰብ ሳለሁ ይህ ሁሉ መከራ እንደሚደርስብኝ ያውቃለሁ። እስከ ሞትም ድረስ ለመታገስ ዝግጁ ነኝ። ምንም መጣ ብዬ አልደናበርም፣ አልጨነቅም። እኔ ከስራዬ ግራና ቀኝ ያለን ስራዬን ስሰራ እኖራለሁ። መጨረሻም የመጣውን ለመቀበል የሚያስጨንቀኝ ነገር የለም። የዓላማ ጉዳይ ስለሆነ ሳያውቅ የገባ ያልገባው ምናልባት ለተለያየ ጥቅም ብሎ የተጠጋ ሰው ሊገርመው ይችላል። እኔ የወጣሁት ለነፍሴ፣ እኔ የወጣሁት ታሪክ ለመስራት፣ ይህን የመሰለ ሕዝብ በዚህ ጠራራ ጨለማ፣ በዚህ ጥቅጥቅ ያለ ጫካና ተራራ ላይ ይህን የመሰለ ሕዝብ እየሰጠኝ ለምን ለእንዲህ ያለ ጌታ ማልሞትለት አሁን ወደ ፈጣሪ ለዚህ ጌታ ለመድኃኔዓለም የት አንበሳም የበህል ግቢውን የሚጠግብ አውደ ምሕረቱ የሚጠብ ወንቅሸት ላይ ዛሬ የሰው መስፈሪያ ቦታ ጠቦ ያለ ተራራው በሰው ተሸፍኖ ለዚህ ጌታ ለመድኃኔዓለም ለምን 78 ጊዜ የማልሰቀልለት፣ የማልቆረጥለት፣ እማልሞትለት ለፈጣሪ? ሲሰርቅ እንኳ ይሞታል። ሲሰርቅ፣ ሲያጭበረብር፣ ሲያታልል ይሞታል ሰው። እንደገና ያበረታኛል እንጂ አያደክመኝም ይሄ ፈተና። እንደገና ያጠነክረኛል። እንደገና የሚያስፈራውን ያስፈራራ፣ የሚያስደነግጠውን ያስደንግጥ፣ የሚያስጨንቀውን ያስጨንቅ። እኔ ሳልመንን አውቀዋለሁ። እኔ ገዳም ሳልገባ አውቀዋለሁ መከራውን። እኔ ወስኜ ነው የመጣሁት፣ የበላይ የገባሁት። መተባበር፣ አብሮ መስራት ይቻላል። አብሮ መብላት ይቻላል። ማስደንገጥና ማሸበር ለአባ ዮሐንስ ምንም አይደለም፣ ከምንም አልቆጥረውም። የምናኔ ሰው እንኳ ለትዳርህ በዛች ጎጆ እንኳ ከሚስት ጋር ከጎረቤት ጋር ከአካባቢ በደንበሩ መከራ የምታይ እስከ ሞት ድረስ የምትጋደል ለዛች እንኳ ጽናት ለምትሄዳት መሬት እንኳን ለነፍሴ እንኳን ለዚህ ሕዝብ ለተለቁ ለዚህ ለሰፊው ሕዝብ የዓለም ሕዝብ ለሚድንበት ቦታ ለምን የሞት ቦታ አይመጣም ታዲያ? እኛ አንደባደብም፣ አንሳደብም፣ የሰው ክብር አንቀንስም። በግፍ የሚመጡብን ግን በትዕግስት እንቀበላለን። ልባችን አስፍተን መከራውን እንታገሳለን። የክርስትና ዓላማ ይሄ ነው። በክርስትና መሳደብ ክልክል ነው። በክርስትና ሰው መደብደብ ክልክል ነው። በክርስትና መግደል ክልክል ነው። ነገር ግን ግፍ ለመቀበል ቀኝህን ቢመታ ግራህን ስጠው የሚል ሕግ ስላለ መከራን እንታገሳለን፣ ግፉን እንቀበላለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 38 ላይ ቀኝህን ቢመታ ግራህን ስጠው። ክቡራን እንግዶቻችን ይህንን በጣም ነው የተደሰቱት። ደግሞ ዛሬ ወደ ታች እዚህ መውረዳችን የሰውን ብዛት እንደው አሳወቀን። እንደው ለካ እንደው ነገርን እያሻሻሉ መሄድ እንዴት ያስደስታል። እግዚአብሔር ይመስገን። ደስ ይበላችሁ ወገኖች። አሁን በዚህ በኋላ ያሉ ሰዎች እንኳ ብቻ ቢሆኑ ብዙ ሰው ነው የሚባል። እና ጫካ ሁሉ ሰው ነው፣ አይታያችሁም መሰለኝ። ረድ ላድርገው ጌታ ራመስግኑልኝ። ዋናው ለእኔ ለአባ ዮሐንስ የድል ሽልማቴ የሰው መብዛት ብቻ ነው። ሰው ከበዛ አባ ዮሐንስ በድል ተቀዳጀ ማለት ነው። የበረሃው ምን ነው። ውጭ ሀገር ስሄድ እዚህ አንበሳሚ ያለ ጠላቶች ቅርንጫፋቸው አውስትራሊያም አለ፣ ቅርንጫፋቸው ሚላኖ፣ ጣሊያን፣ ሮማ አደባባይ አለ፣ ቅርንጫፋቸው ኖርዌይ አለ። ገና ስሄድ ሰውን እየበተኑ ይቆዩኛል። ተመልከቱ፣ ሰው እንዳይበዛ። አንበሳሚ የሚጣሉ የዛም ቅርንጫፍ አላቸው። ኖርዌይ ስሄድ አባ ዮሐንስ መጣ ሲባሉ ኤርፖርት ላይ ይታገላሉ ለማስቀረት። እንደምንም ጥሼ ስሄድ ደግሞ ከበሯቸውን ይዘው ይጠፋሉ፣ ዘማሪያኖችን ያጠፋሉ። እንዲቀዘቅዝ እንዳይሞቅ፣ እንዲያውም እንዲህ አይነት ከሃዲ ሰው መጥቷል እያሉ ለሕዝቡ ያስተምራሉ። ሰው እንዳይመጣ ብቻ እንድቀር። ሕዝቡ ደግሞ ጥልቅልቅልቅ የበለጠ አፈንድቶ ሲመጣ እነ መሸ በከንቱ የማይነካውን ነክተው እስካሁን ዘማሪና ሰባኪን ሲያንበራግጉ ቆይተው ነው ወይ? ሰባኪና ዘማሪው ሲያንበራግጉ ቆይተዋል። አሁን ከአባ ዮሐንስ ጋር ገጥመዋል። ይቀጥላል። የሥላሴ ባሪ ወንጌል ገበሬ ነፍሴን ብዬ ወጥቻለሁ። ለነፍሴ ያለሁ ብሞትም በቃ ነፍሴ ናት። ነፍሴም በእግዚአብሔር እጅ ብቻ ነው። ብሞትም እናንተ ብትመሰክሩ መስክሩ፣ ባትመሰክሩ አብራችሁ ብትክዱኝ ካዱኝ ግድ የለም። እኔ ፈጣሪን እንጂ ለሰው አይደለም እናንተን ለማገልገል ነው የመነንኩት።
እናንተ ለማገልገል ብቻ ነው የመነንኩት እንጂ እናንተ አብራችሁ እንዲሁ ብትወግሩኝም እኔ ከሰው ጋር አይደለም የኔ አካሄድ፣ ፈጣሪም ብቻ ነው። እና እዚህ በቀላሉ በዚህ አካባቢያችን ያለው ፈተና አይድነቃችሁ። በሄድኩበት ሁሉ ነው ፈተናው የሚጠብቀኝ። እኔ ግን አልፈራም። ያው አስተምሬ ተከብሬ ዘምሬ ሰብኬ በድል እመለሳለሁ። በሽልማት ተሸልሜ ተከብሬ ነበር። እንደዚህ ነው የአባ ዮሐንስ ስብከት አገልግሎት። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ የሚል ተናግረዋልና
እኔ አለ ወንጌል የወንጌሉን ቃል በነጻ ያለ ደሞዝ ያለ ውሎ አበል ያለ ስጦታ ስላስተማርኋችሁ ስለሰበኩላችሁ እናንተ እንድትከብሩ እኔ ራሴን አዋርጄ በነጻ ስላገለገልኳችሁ ኃጢአት ሆነብኝን? ከእናንተ ስለ ኃጢአት የሚወቅሰኝ የለም ነው ርዕሳችን። እሺ ወገኖች፣ ከእናንተ ስለ ኃጢአት የሚወቅሰኝ የለም። ቅዱስ ጳውሎስም እኔ በነጻ ለደሞዝ ወንጌል እየሰበኩ እናንተ እንድትከብሩ የምናስተምረው እኮ ሕግን አክብሮ ነው። ሰው ሕግን አክብሮ ከኖረ በፍቅር ከኖረ እኮ ቤተ ክርስቲያን ከመለመን ትለመናለችና አረጋውያን ትረዳለች፣ ወላጅ አልባዎችን ታሳድጋለች እኮ። ምዕመናን ከ10 አንድ ከወጡ የሚገባው ገንዘብ በስራ ላይ ከዋለ እኔ የማስተምረው ይሄን ነው። ይሄ ከሆነ ደግሞ ቤተ ክርስቲያን ለማኝ አትሆንም፣ ትለመናለች እናታችን ቤተ ክርስቲያን። ቅዱስ ጳውሎስም ያለው ምንድን ነው? እኔ ወንጌል ስለሰበኩ በነጻ ደሞዝ ውሎ አበል ሳልል በነጻ ስለሰበኩኝ እናንተ እንድትከብሩ አለ። እኔን ራሴን አዋርጄ በመስበኬ ኃጢአት ሆነብኝ። ከእናንተ ስለ ኃጢአት የሚወቅሰኝ የለም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ሰውን ያበዛልኝ አምላክ የተመሰገነ ይሁን። እንደዚህ ሰው ባይኖርስ? አሁን እናንተ ደብረ ልዑል አቡነ ቂርቆስ ከሰማይ ዝቅ ከምድር ከፍ ካለው ተራራ ላይ በመሆናችሁ በርዷችኋል አይደለም? አይ በርዷችኋል፣ አትዋሹ። አሁን ሁለተኛ ልብስ ስላልደራረባችሁ በርዷችኋል። እኔ ደግሞ የሚበርደኝ ሰው ባይኖር ነበር። አሁን እኔ እንዲያው እንቅጥቅጡ የሚፈጀኝ የሚወቃች ወባ እንደያዘው ሰው ባይኖር አሁን ኧረ እንዲያው በቃ ካባም ባይኖር አይበርደኝም። ሌት ቁሜ ባደር ቁጭ ብዬ አይበርደኝም። እኔ የሀገሬ ባል ሀገር ለሰው ሰው ነው ልብሱ ይላል አይደለም እንዴ? ብርድ ልብስ ለባህል ሰው ቢተኙ ሰው ነው ልብሱ፣ ሰው ነው ሙቀት፣ ሰው ነው ክብር፣ ሰው ነው እባክህ። እኔ የሚያስወድደኝ ሰው ነው። ይሄን ህዝብ ለማገልገል ነው የመነንኩት። የመነንኩት እኮ እናንተ ለማገልገል ነው። ገና ስመንን አስቀድሜ ገና ልጅ ሁኜ እናንተ ተወልዳችሁ አድጋችሁ እናንተን ለማገልገል ያዘነ የተከዘ ግራ የገባው ዶክተር ያሰናበተው ሐኪም አትድንም ያለው ግራ ያጣ ግራ የገባው ትዳር የሌለው ትዳር እዞ ልጅ ያልወለደ እናት አባት አንት ድሃ፣ አንት ስደተኛ፣ አንት ዕድለቢስ እያሉ የትዳር ጓደኛ ያሰደዳቸውን ሐዘንተኞችን ከስደተኞች ጋር ስደተኛ ለመሆን፣ ከሐዘንተኞች ጋር ሐዘንተኛ ለመሆን፣ ከበሽተኞች ጋር በሽተኛ ሁኜ በሽተኞች እንዲድኑ ለማልቀስ፣ ከድሆች ጋር ድሃ ሁኜ ለድሆች ላለቅስላቸው ገና ከቤተሰብ ስወጣ እቅድና ዓላማ ይዤ ዓላማ ተሟልተዋል። ደስ ይበላቸው። አሁን ባይታውያኑ ከአስፓልት ደንበር ነው የሚሰብኩት። መብራት ካለበት ቦታ አይደለም እንዴ? መብራት ካለበት መኪናው ፒፕ ፒፕ ከሚልበት ሲፈልጉ መኪናው ቀረብ ቀረብ ብሎ አፈለጉት ከሚያደርሳቸው ቦታ ነው። እኔ እናንተ ነገር ተመልከቱት። ጸጥ ረጭ ያለ የወፎቹን ዜማ እያደመጥን ነው ሌትም ቀን የምናገለግለው። ልዩነት ይሄ ነው። እኛ ቀና ነው ገዳሙን ነው። እኛ ቀና ነው በረሃውን ነው። እኛ ቀና ነው ጠፍቶ የኖረውን ነው። እኛ ቀና ነው የአራዊት መፈንጫ፣ የበሬ ማረጃ፣ የሽፍታዎች ሰፈርና የወንበዴዎች ዋሻ የነበረውን ነው። እኛ ቀና ነው የበረሃው መናኛ አባ ዮሐንስ። ምን ታመጣለህ እንግዲህ? እኔ ያልሆነ ነገር አላወራሁም እኮ አይደለም እንዴ? ከፈለግ የኢትዮጵያ ተራራዎች ብዙዎች ናቸው። አንዱን ሄድና ግብ ግብ ግጠመው። ቢራ ግን አይገኝም፣ ክትፎ ግን አይገኝም፣ ጮማ ግን አይገኝም። እሺ አናግረኝ እንጂ ተራራው ብዙ ኢትዮጵያ፣ ጅረቱ፣ ፏፏቴው፣ መልክዓ ምድሩ፣ ብትፈልግ ተራራ፣ ብትፈልግ ኮረብታ፣ ብትፈልግ ሜዳ አለልህ፣ መርጠህ ግባ። ወንድነቱ ካለ፣ የሃይማኖት ፍቅር ካለ፣ የህዝብ ፍቅር ካለ በእኔ ሁሉ ሰው ተሰብስቦ የለም። በአንተ ደግሞ እንደዚህ ወይ ድል ልፋ የሰው የተሰራ ከማፍረስ ዝም ብለን አየን እኮ ብዙ ሲባል ብዙ ሲባል ዝም ብለን አየን፣ ተመለከትን፣ ቤት ይደርሳል ብለን ዝም ብለን አየን። ለማፍረስ ተንቀሳቀሱ፣ ለማፍረስ ተወዛወዙ። የተሰራ ለማባይ ሙያ አያለመታደል አይመረግም። የዲያብሎስ የግብር ልጆች፣ የሰይጣን የግብር ልጆች በዚህ በ21ኛው ክፍለ ዘመን የሰው ጭንቅላት ተሻሽሎ ለልማት ለእድገት በተነሳሳበት ዘመን ያን የድሮውን እርሾ አለመልቀቅ፣ ያን የአትቀማንት ርዝራዥ አለመልቀቅ አለመታደል ነው። ራስን ለውጦ ልቅስ ለተቀደሰ ዓላማ ማንቀሳቀስ ነበር የሚሻለው። እና ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? የሚያስወቅስ ስራ ስላልሰራሁ ሌትም እንዲህ ነኝ፣ ቀንም እንዲህ ነኝ፣ ከጫካውም እንዲህ ነኝ፣ ከከተማውም እንዲህ ነኝ። የማይቀየር ተከስሼ ስጠየቅም አቤት ባለስልጣን መስዬ ነው የተቀመጡ። አይ ጊዜ ብታዩ ክፋታቸው ቀረጻ ክልክል ነው። ያን ጊዜ ተቀርጬ ቢሆን እንዴት ደስ ይለኝ። እንዲህ ብዬ ቁጭ አልኩ እኮ። ምን ያደርገኛል? አሽቶ ሊቅመኝ ነው እንዴ? እስጢፋኖስ በድንጋይ ተወግሯል። ያዕቆብ በሰይፍ ተቆርጧል። የበረሃው መናኝም ለመጣው ነገር ሁሉ ዝግጁ ነኝ እኔ ሥላሴ ማርያም። ምን ይመጣልና ምን ሊመጣ ምን ልሆን ነው እኮ ለሞት ነው የተፈጠርኩት። ዘላለም ሕያው ሆኜ አልኖርም እኮ። የማይሞት ስራ ሰርቻለሁ። የማይቀበር ታሪክ ለኢትዮጵያ ሕዝብ አስቀምጬላቸዋለሁ። ደስ ይበላችሁ። እንደዚህ ስለሆነ የኔ ነገር እዚህ ደርሷል። ስለዚህ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው አለ ጌታ ኢየሱስ ክርስቶስ ነው የተናገረው። እንዲህ እውነት ወይ ድፍረታቸው ጌታን የጠየቁት። የኔውማ ታዲያ ምን ያስደንቃል? የኔውማ ነገር መቼስ ድሃ ነኝ፣ ስደተኛ ነኝ። የኔው መጠየቅማ ምን ይደንቃል? ጌታን እኮ ጠየቁት አፋቸውን ከፍተው ጌታን እኮ ፈተኑት እኮ። አይ ሰው እንደ ሰው ክፉ የለም በቃ። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 9 ድረስ አንድ ልበላችሁና እንግዲህ ትምህርታችን ብናጠቃልለው ይመቻ ይሻላል ይመስለኛል። ጌታችን መድኃኒታችን ኢየሱስ ክርስቶስን ሊከሱት አንዲት በምንዝር የተያዘች ሴት አመጡና መምህር ሆይ አንተ የሰው ፊት አይተህ አታዳላም፣ እውነትን ነው የምታስተምረው። ለሰው ፊት አትልም፣ አትፈራም፣ ወይም ደግሞ አታዳላም፣ እውነትን ነው የምታስተምረው። እቺ ሴት በምንዝር በኃጢአት ተይዛ አገኘናት። እንደ ሙሴ ሕግ በድንጋይ እንድትወገር ያዝዛል። አንተስ ምን ትላለህ አሉት። ይህን የሚጠይቁት ሊከሱት ስለፈለጉ ነው። ጌታም ሊከሰስ ተመልከቱ። የኔው አይደንቅም። ነገር ግን ከእናንተ እውነትን መመስከር ይጠበቅባቸዋል። ከእናንተ ጽድቅን መፈጸም ይጠበቅባቸዋል። ዱላ ስድብ አያስፈልግም በክርስትና። ነገር ግን ከተቀደሰ ዓላማ ጋር አብሮ መቆም ግድ ነው። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከተናጋይ ትጣጋ። ከደስቴ ሁሉ በላይ ኢየሩሳሌምን ባላስብ ነው ያለ ንጉሡ ዳዊት። እኛም ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ። የሚያፈርሳት ካለ መፍረሷን ማየት የለብንም እኮ ወገኖቼ። ታሪክ ሲጠፋማ ዝም አንልም። ለታሪካችን መቆም አለብን። አንደባደብም፣ አንሳደብም። ለታሪካችን ግን ከታሪካችን ጋር እንደ ናቡቴ በድንጋይ ተወግሮ እንደተገደለው ከቤተ ክርስቲያኔ ጋር አብሬ እሞታለሁ። መማታት ባይፈቅድልኝም ሕጉ፣ መሳደብ ባይፈቅድልኝም ሕጉ ከቤተ ክርስቲያኔ ጋር ከተቀደሱት ገዳማቶች ጋር በመከራ ከተሰሩት ገዳማቶች ጋር አብሬ እሞታለሁ፣ አብሬ እፈርሳለሁ። እናፍርስ የሚል ካለ ኢየሩሳሌም ሆይ በረሳሽ ቀኝ ትርሳኝ። መዝሙር 136 ቁጥር 3 እና 4 ላይ ባላስብሽም ምላሴ ከተናጋሪ ትጣጋ፣ ወንቅሸት ሆይ በረሳሽ ቀኝ ትርሳኝ፣ ደብረ ልዑል አንግና ቂርቆስ ብረሳ ቀኝ ትርሳኝ፣ ደብረ ዘይት አሰድም ማርያም፣ ቃለ ዓዋዲ ቅዱስ ዮሐንስ እያለ ይሄዳል።
ብረሳህ ቀኜ ይርሳኝ፣ ባላስብህም ምላሴ ከተናጋ የተጣጋ ከደስቴ ሁሉ በላይ ቤተ ክርስቲያንን ባላስባት ያቺ ጎጆ እንኳ 40 ዚንጎ ቆርቆሮ መከራ ስታይባት ትውላለህ። 60 ዚንጎ ቆርቆሮ መከራ ስታይባት ትውላለህ። ቤተ ክርስቲያንማ ስትወለድም ቤተ ክርስቲያን ነው፣ ስትዳርም ቤተ ክርስቲያን ነው። ጥምቀቱ፣ ልደቱ፣ ትንሣኤው፣ ዕርገቱ ውበታችን፣ ክብራችን፣ ጌትነታችን በቤተ ክርስቲያን እኮ ነው። የእኔና የእናንተ ሌላውማ ምን ነገር አለበት? ሁሉም ነገር ከቤተ ክርስቲያን ሲሆን ይደምቃል። አይደለም? አይደለም? አሁን ማህበር ብላችሁ ጠላ አምጥታችሁ እዚህ ስትጠጡትና ከዚያ እንዲሁ አሪዋታ እያወራችሁ መንደር ጎረቤት ጋር ስትጠጡት ምን አለ ራሱ መክፈልቱ እንኳን እንዲሁ በዚያም ስለ ሰንበት ተብሎ የሚጋገር ያለው ጣዕሙ በረከቱ። እንግዳ ቂጣውንም ቤታችሁ አንድ ጊዜ ስንዴውን አንድ ጊዜ ጤፉን ጥቆስ ጠቀጥቁ ትውሉ የለም። ፍርሽናሽ ሆነሽ ጠቅ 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 ቢሆን እየገባሽ እና ጣዕሙ ፍቅሩ በረከቱ ቤተ ክርስቲያን ነው ውበታችን አይደለም እንዴ? እኔ እንጃ እኔ ለምን እንደመደበ የቤተ ክርስቲያን ነገር በቃ ሕይወቴ ልሙትላት፣ አሁንም ቢሆን ልወገር በድንጋይ በመጋዝ ልሰንጠቅ ለቤተ ክርስቲያን፣ ደግሞ ለሃይማኖት፣ ደግሞ ሃይማኖት ታሪክ እኮ ነው። እስጢፋኖስ እስጢፋኖስ ምንለው እኮ በድንጋይ ስለተወገረ ነው አይደለም? ቅዱስ ቂርቆስ እኮ የሰበሰበን መከራ ስለተቀበለ ነው። ስለበላ ስለጠጣ ስለተሾመ አይደለም። አሊዋታ ስለወራ እንዳይመስላችሁ ታሪክ ስለሰራ በእምነቱ ስለጸና ነው እኮ ዛሬ እኛን የሰበሰበን። እኔም ፍላጎቴ ያንን ነው። ይሄን መንገድ እየተከተሉ ከደረስኩበት እደርሳለሁ። በቃ ዓላማዬ ነውና እንደነሱ ባልሆንም ዘመኑ ክፉ ቢሆንም ደካማ በሆንም መቼም መሐሪ ነውና ጌታ ከኔ ኃጢአት የሱ ቸርነት ስለሚበልጥ በእናንተ ጸሎት በእናንተ እንባ እጸድቃለሁ። መቼም አይደለም እሱ ትልቅ እንዴት ልክ ነው አትሉም? ልክ ነው። እንጸልይልሃለን። ለእናንተ ጸሎት ነፈጋችሁ ወይ ደግሞ አቤት ቢኖራችሁ ሳትቻሉ ነው። ቢኖራችሁ ጥቂት ቢኖራችሁ አትቻሉ። አሁን እሺ አባታችን እንጸልይልዎታለን። ቅዱስ ጳውሎስ እናንተም ለእኔ ጸልዩ ብሏል እኮ አልተሳሳትኩም። እኔ ከአንደበቴ ስህተት አይወጣም። ቅዱስ ጳውሎስ ለኤፌሶን ሰዎች ምዕራፍ 6 ቁጥር 19 እና 20 ላይ የኤፌሶን ሰዎች ሆይ ትምህርቴ ነገር ይላል። ለቆላስይስ ሰዎች ምዕራፍ 4 ቁጥር 3 ላይ ትምህርቴ ከሰው ልቦና እንዲያድር ተወዳጅነት ተሰሚነት እንዲኖር የደከሙት ድካም በሰው ልቦና ላይ እንዲያድርልኝ እናንተም ለእኔ ጸልዩ ብሏል። አልተሳሳትኩም። እናንተም ለእኔ ጸልዩ እንድጸድቅ ብያለሁ አይደለም? ስለዚህ መጽሐፍ ቅዱስ ወጥ የወጣ ነገር አልናገርም። ከእናንተ ስለ ኃጢአት የሚወቅሰኝ የለም። እንደዚህ ነው ርዕሳችንና እየገረመኝ ነው ነገሩ። የማይከሰሰው መከሰስ፣ የሚከሰሰው መንደላቀቅ፣ የታሰረውን ማስፈታት፣ የታሰረው በወንጀሉ በኃጢአቱ የታሰረው ይፈታ ይባላል። ንጹሕ ሰው ይንገላታ ይታያል። እንዴት ያለ ዘመን መጣ ዛሬ ተብሎ ተብሎ የሚፈራ ቢኖር እንዴት ያስደነብር ነበር። ግን አለን፣ እንኖራለን። ይቀጥላል አገልግሎታችን ገና። በደራ የተጀመረው አገልግሎት ባህር ማዶ አውስትራሊያ ደረሰ፣ አሜሪካ ገባ፣ አውሮፓን አጥለቀለቀው። ደስ ይበላችሁ። ይሄ ነው የእምነት ውጤት። ይሄ ነው የስራ ውጤት ይሄ ነው። ደራ ላይ የተወጠነ ውጥን እየሰፋ እየጎላ እየተራመደ እየተምዘገዘገ አውስትራሊያ ደረሰ፣ አውሮፓ ገባ። ባለፈው አውስትራሊያ ሄጄ ስለፋባት የነበረው እዚህ አንበሳሜ የሚከሱኝ ያሉ አንዳንዶች እንዳልኳቸው እንዳይገዛ እንዳይገዛ መከራ ሲያው ትላንት የቅዳሜ ሳምንት በቦታው በክፍለ ሀገሩ ሊቀ ጳጳስ የለፋባት ቤተክርስቲያን ተመርቃ አገልግሎት ጀመረች አውስትራሊያ ላይ። እንዲህ ነኝ እኔ እናንተ ወንድም የእናንተ አባት እንዲህ ነኝ። ይሄ ነው አሁን ይሄ ብቻ ይበቃኝ ብለህ እግዚአብሔር ክብር ምስጋና ይግባው መድኃኒዓለም ኢየሱስ። ምን ልታዩ ወደ ምድረ በዳ ወጣችሁ? ንፋስ የሚወዘውዘው ሸምበቆ ነውና ምን ልታዩ ወደ ምድረ በዳ ወጣችሁ? ቀጭን ኩታ የለበሱትን ምን ልታዩ ወደ ምድረ በዳ ወጣችሁ? ሶስተኛ እናንተ መለሱት። በማቴዎስ ወንጌል ምዕራፍ 11 ቁጥር 7 የተጻፈ ቃል ነው ያነበብኩት። እንግዲህ ቅድም የጀመርኩትን በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 9 የተጻፈውን ላነብላችሁና ያችን ሴት በድንጋይ እንድትወገር በሙሴ ሕግ ተጽፏል አሉት። እሱ ግን ዝም ብሎ ዝቅ ብሎ ከኖራ ላይ ይጽፍ ነበር። ደጋግመው ጠየቁት። ቀና ብሎ ተመለከተና ከእናንተ ኃጢአት የሌለው ይውገራት አላቸው። ከእናንተ ኃጢአት ያልሰራ ሁሉም ኃጢአተኛ ናቸው። እነ ስርማሽ፣ እነ ቅጠል በጣሽ፣ እነ አሊዋልታ፣ እነ ውሸት፣ የውሸት ቁና ምን ነገር አለ እንደሱ። እናንተ ኃጢአት የሌለው ይውገራት አላቸው። አሁንም ዝቅ አለና ይጽፍ ነበር። ቀና ብሎ ቢመለከት ሁሉም የሉም። አንቺ ሴት ከሳሾችሽ የት አሉ አላት። የት እንደሄዱ አላውቅም፣ እኔም አልከስሽም፣ ሂጂ ከእንግዲህ ኃጢአት አትስሪ ብሎ አሰናብቷታል። በእውነቱ ወንቅሸት የሚጠየቅ ብዙ አድባራት ገዳማት አሉ ብያችኋለሁ። ብዙ የታሪክ ቦታዎች አሉ። 1000 ዓመት የቆዩ፣ 500 ዓመት የቆዩ፣ 700 ዓመት የቆዩ አድባራት ገዳማት አሉ። ለምንድን ነው ወንቅሸት የሚጠየቀው? በድን ባለበት አሞራዎች ይዞራሉ፣ ይረግጣሉ። አቤት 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 አቤት! በሉ ሶኝ ወንጌላዊ ሉቃስ እኔ ጋር ናቸው ወገኖቼ፣ እኔ ጋር ናቸው። በማቴዎስ ወንጌል ምዕራፍ 24 ቁጥር 28 ላይ በድን ባለበት ወይም ስጋ ባለበት አሞራዎች ይበዛሉ። ወንቅሸት ወንቅሸት የሚሉ ምን አይተው ይሆን እናንተ? ሰው ስለበዛ ብር ያለ መስሏቸው እኮ። አንድ ብር አለ ከዚህ ላይ አሁን እንጂ ጧፍ እንኳ መግዛት አጥቶ ዝም ብሎ ጧፍ አዟሪው ዞር ዝም ብሎ 9 ጊዜ የጧፍ መግዣ እኮ የሌለው ህዝብ ነው። እኔ እኮ የምሰበስበው እንደ ድሃነት የድሃውን ነው የምሰበስብ እኮ። ሀብታሞች እኮ አዲስ አበባ መርካቶ ነው ያሉ። ሀብታሞች እኮ ቢሆንም ባህር ዳር ነው ያሉ። ስለት የሚገባ እኮ በከተማ ነው። እዚህ በወንቅሸት ላይ ምን ሰው ስለበዛ ብር ያለ መስሏቸው በድን ባለበት አሞራዎች ይበዛሉ አለ። አይ መጽሐፍ ቅዱስ እንዴት ላድርገው እናንተ? እሱ ባይኖርማ ሰው ሆን ነበር ብላችሁ ነው። የቁጫ የመውጫ እሱ ነው። እንደፈለግኩ ያናገረኛል። በቃ የፈለግኩትን ዲያብሎስን እያገላበጡ የምገርፈው በመጽሐፍ ቅዱስ ነው። ጀርባ ጀርባውን እያገላበጡ ነው የምገርፈው እኮ እያገላበጡ በመጽሐፍ ቅዱስ ነው። ወንድ ልጅ እንዲያው ምንም ደስ ባይለኝ እንኳን ተወለድኩ አይደለም እንዴ? ኧረ እንኳን ተወለድኩ አይደል? እንኳን ተወለድኩ። እንኳን እነሱ ሌላ ይቻላል ሰው ደግሞ ለእነሱ አይዟችሁ፣ ጠንካራ ጠላት የለብንም እኮ አይደለም። ልፍስፍሶች ናቸው። ሰው አጣው ነው እንጂ አንድ ሰው ታገሱ ቢላቸው በቃ አንድ ድምፅ ቢሰማ በቃ እኮ ተው የሚል ነገር ቢሰማ እንዲህ እኮ ዝም ብለው የሚፈነጩ እኮ ጊዜ ሰጧቸው ነው እንጂ አቅም የላቸውም እኮ ዝም ብለው። ከቶም እናንተ ጋር ከቶም ወንቅሸት ጋር እንደምን አመሻችሁ። አይ ድምጻቸው አንድ አይደለም። አቤት አቤት! እናንተ ገንዘብም አላችሁ እየነፈጋችሁ ነው እንጂ ማለት ነው። የቅድሙ ድምፅ ሌላ፣ የአሁኑ ድምፅ ሌላ። ትቆጥባታላችሁ። እንደምን አመሻችሁ። ይሄ ነው ትክክለኛ። ያውም አሁንም አለ ሩብ ጉዳይ ናቸው። አሁንም ብዙ ይቀራቸዋል። አሁንም እኔ ደግሞ ባለኝ ኃይል ነው የምጠቀም። ለምን እንደ የፈለገ አዙሮ ልውደቅ ሲያቅተኝ እንደፈለገ ለጌታ የምነፍገው የለኝም። ጥፍሬም ጠጉሬም ሰውነቴ አጥንቴም ጅማቴም ለመድኃኔዓለም ብቻ ነው፣ ለኢየሱስ ክርስቶስ። አበዛችሁት። አሁንስ ደግሞ ልትካፈሉ ፈለጋችሁት። ለእናንተ አገልግሎቴ ብቻ ይበቃችኋል። አካሌ ግን ለመድኃኔዓለም ነው። ለእናንተ አገልግሎቴ፣ ለእናንተ ስራዬ ከጥፍሬ እስከ ጠጉሬ ለመድኃኔዓለም ነው። አገልግሎቴ ግን የ24 ሰዓት አገልግሎት በነፃ ለእናንተ ብቻ ነው። ቅድም ብያችኋለሁ። ቅድም ነገርኳችሁ እኮ ድሃ በመሆኔ ድሃዎችን ለማጽናናት ድሃ ስንሆን አለ፣ ድሆች ስንሆን ነው ያለ ቅዱስ ጳውሎስ። ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን እንዳለ ሁሉ ድሃ ስለሆንኩ የድህነት ችግር ስለሚገባኝ ብዙዎችን ባለጸጋ ለማድረግ ወደ በረሃ ወደ መናኔ የገባሁት። እነዚህ አንድ ባለ ሀብት ብሆን ኖሮ ምናልባት 100፣ 200፣ 1000 ሰራተኛ ብቀጥር ነው። በዚህ መንፈሳዊነቴ ግን ዓለም እየተጠቀመ ይገኛል። አይደለም እንዴ? እናንተ ሳትመሰክሩ ምን ልናገረው መሰል እንጂ። ኧረ ተው፣ ኧረ ተው ይሻላችኋል። እነ አድጓጅ እነ በልቶ ካጅ፣ ብዙ በልቶ ካጅ ያለ አይደለም እንዴ? ብዙ አድጓጅ ያለ አይደለም እንዴ? ወንቅሸት ላይ ከኤችአይቪ የተፈወሱት እኮ ነው ባህር ዳር ላይ ዛሬ የሚያወዛውዙት ወንቅሸትን ለማፍረስ መከራ የሚያወጡት። ከኤችአይቪ ተፈወሱ ተብለዋል። አሁን ቢመረመር ግን ይገኛል። ለምን ክደውታል? ባይክዱት አይነካቸውም። ከካዱት ግን እንዲያውም ኤችአይቪ ቀርቶ ደግሞ ካንሰር ተጨምሮባቸው ነው የሚገኘው። ካንሰር ወደሚገኙ ኧረ ሰው በመታመሙ ልትላላችሁ እንዴ? እሺ እንደምን አመሻችሁ። ከእናንተ ስለ ኃጢአት የሚወቅሰኝ የለም አለ። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው የተናገረው። አዎ እሱ በዓለም ላይ በማቴዎስ ምዕራፍ 25 ከቁጥር 31 እስከ 46 ድረስ በቀኙ በጎችን በግራው ፍየሎችን አቁሞ ለፍርድ ጻድቃንን የዘላለም ሕይወት፣ ኃጥአንን የዘላለም ኩነኔ እሳት። ፍርድን የሚሰጥ ጌታ ለፍርድ አቆሙት እኮ በጲላጦስ አደባባይ። የእኛውም አይደንቅም። እሺ የእኛው አይደንቅም። እናንተ እውነትን መስክሩ፣ እውነትን ተናገሩ። ነገር ግን ብንጠየቅ አይደንቅም። አይዟችሁ፣ ገና ከዚህ የበለጠ መከራ እንታገሳለን። ለጽድቅ፣ ለበረከት፣ ለእናንተን ለማዳን፣ እናንተን በእናንተ ወንጌል ለመስበክ፣ እናንተን ከሐዘናችሁ ለማጽናናት ብዙ መከራ ይጠበቅብኛል። ገና አይዟችሁ፣ አይሰለቸኝም ከቶ ገና አይሰለቸኝም፣ አይመረኝም ከቶ ገና። ግን በእኔ ምክንያት የወንቅሸት ጠላቶች ብዙዎችን ከስራ አፈናቀሉ። ብዙዎች ከስራ እንዲፈናቀሉ አደረጉ። ብዙ ትዳር እንዲፈርስ፣ ልጆች እንዲበተኑ ተሞክሯል እኮ፣ ከስራ እንዲፈናቀሉ በነጋዴው፣ በገበሬው ወዘተ። መለፍለፍ አልፈልግም። ስለ ወንቅሸት የሚረዳው እግዚአብሔር ብቻ ነው። እኔም ቢሆን ዕቃ ነኝ ለቡ ግን ወንቅሸትን ጥሩ ምስክርነት ስለሰጡ፣ ስለ ጽድቅ ስለመሰከሩ ከስራ እንዲፈናቀሉ ተደርጓል። ከሀገር እንዲባረሩ ተሞክሯል። እኛ እንድንታሰር ተሞክሯል። ለእኛ ገዳይ ተቀጥሯል። ያልተደረገ የለምና ሁሉም አልፎ ከዚህ ደርሰናል። ዛሬ ጥር 14 2011 በደብረ ልዑላን ግና ቂርቆስ ርዕሰ አድባራት ወገዳማት እንዲህ ያለ አገልግሎት ለማገልገል ያበቃና አምላክ፣ ለመገልገል ያበቃና አምላክ የተመሰገነ ይሁንልን። ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ 10 እስከ 22 ድረስ አንብብ ያዝና ዳንኤል በተከሰሰ ጊዜ ኃጢአት አልተገኘበትም። ከእናንተ ስለ ኃጢአት የሚወቅሰኝ የለም፣ እንዳልዘረዝር ጊዜ ያጥርብኛል። ቅዱስ ጳውሎስ ለዕብራውያን ሰዎች ምዕራፍ 11 ቁጥር 32 ላይ ስለ ጌዴዎን፣ ስለ ዮፍታሔ፣ ስለ ሶምሶን፣ ስለ ሳሙኤልና ስለ ዳዊት እንዳልተርክ ጊዜ ያጥርብኛል ብሎታል። አሁንም እንዳልተርክ ጊዜ ስለሚያጥርብኝ ዳንኤል በዳርዮስ ዘመን በተከሰሰ ጊዜ ኃጢአት አልተገኘበትም። ከእናንተ ስለ ኃጢአት የሚወቅሰኝ የለም። የበረሃው መናኝ አባ ዮሐንስ ኃጢአት የለብኝም። አሁን እኔ እግዚአብሔር እንጂ እናንተ በሚያውቀው ኃጢአት የለብኝም። በፈጣሪ ዘንድ ጻድቅ የሚለኝ እሱ ካልሆነ እኔ ጻድቅ ነኝ አልልም። በእናንተ ዘንድ ግን ከኃጢአት ወይም ከክስ የሚያቆመኝ የሚያቀላቅለኝ የለም። በአጠቃላይ የፈረሰውን ሰርቼላችኋለሁ። የጠፋው ተገኝቷል። የሞተው ሙቶ የነበረው ገዳም ተነስቶላችኋል። ደንበራችሁን አልገፋሁም፣ ሕጋዊ ሁኜ ነው። ነፍሳቸውን ይማር አባ ምሕረት ከእሳቸው ጋር ህዝቡን አስፈርመው ነው ሕጋዊ አድርገው ወደ ደብረ ልዑላን ግና ቂርቆስ ሕጋዊ ሁኜ መንግስትን፣ ቤተ ክህነትን፣ ህዝቤን፣ ወገኔን አክብሬ ነው ሕጋዊ ሁኜ ነው ወደ ደብረ ልዑላን ግና ቂርቆስ የወጣሁትና እንደ ማንኛውም መነኩሴ ዝም ብዬ መውጣት አላቃተኝም። አይደለም፣ አሰራር ሁሉ ግን በመጠበቅ ነው።
ጸጸት የሌለው ስራ ነው የምሰራ። ለምን ወይኔ እንዲህ ባላደርግ ማለት የለብኝም። አሰራር ሁሉ ቅደም ተከተሉን ጠብቄ ስለምሰራ ነፍሳቸውን ይማር አባ ምሕረት እሳቸው አስፈርመው ህዝቡ ጋር ተስማምተን ከካህናቱ ጋር ጠፍቶ የሚሰራው አጠን ነው እንጂ በ54 ዓመተ ምህረት እነሆ በመላከ ስብሐት ንጋቱ ቢመሰለኝ አይደለ በእሳቸው ተመሰረተ፣ ተጀመረ። ለ9 ዓመት አገልግሎ የሚሉት ነገር ሰምቻለሁ። ያን ጊዜ እኔ ሕፃን ነኝ። ዝሮ ፈረሰ። ለእኔ ቆይ ባዶ ነው። ስብርባሪ ሸክሎችና የቅዱሳን የሰማዕታት አጽም ቆይቶኛል። ያንን ሰብስቤ በአንድ ቦታ አስቀምጫለሁ። ባዶውን በረሃ በማግኘት ይህን የመሰለ ታሪክ ተሰርቶላቸዋል። ስለዚህ ከእናንተ ስለ ኃጢአት የሚወቅሰኝ የለም። የሞተ ስራ ተሰራ። አናንያ ሚሳኤል በባቢሎን በንጉሡ በናቡከደነጾር ለጣዖት ስገዱ ሲባሉ ኃጢአት አልተገኘባቸውም። ከእናንተ ስለ ኃጢአት የሚወቅሰኝ የለም። ሌላው ዘፍጥረት ምዕራፍ 37 ቁጥር 3፣ 4፣ 5፣ 6፣ 10 ዮሴፍም ቢሆን በወንድሞቹ ዘንድ የተጠላው በከንቱ ነው። ዮሴፍን የኛ ግፍ አሁን የሚወርድብን ዮሴፍ አባቱ ስለወደደው ያዕቆብ ስለወደደው ወንድሞቹ በቅናት ተነሱበት እንጂ የሚያስከስሰው ነገር አልተገኘም። የገባችሁን ወገኖች፣ የሚያስከስሰው ነገር ተገኝቶ አይደለም ዮሴፍ ወደ ግብፅ እንዲሰደድ የተደረገው። ዮሴፍ እንዲገደል ጉድጓድን ጣለው፣ ገደልን ጣለው፣ እንደብድበው በድንጋይ እንውገረው፣ አውሬ በላውን በላ ያዕቆብ ወንድማችን ገለን ሲባል የነበረው ኃጢአት ሰርቶ አይደለም። ከእናንተ ስለ ኃጢአት የሚወቅሰኝ የለም። ዘፍጥረት ምዕራፍ 37 ቁጥር 4፣ 7፣ 10፣ 11 እያላችሁ ሂዱ። ስለ ዮሴፍ ታሪክ ታገኛላችሁ። ዘፍጥረት ምዕራፍ 39 ከቁጥር 1 ጀምሮ እስከ ምዕራፍ 70 ምዕራፍ 50 ማለቴ እስከ መጨረሻው ስለ ዮሴፍ ይዘረዘርላችኋል። ዘፍጥረት ምዕራፍ 50 ከቁጥር 1 እስከ መጨረሻው በዚህ ውስጥ የእሱ ታሪኮች ይገኛሉና ኃጢአት አልተገኘበትም፣ በደል አልተገኘበትም። ከእናንተ ስለ ኃጢአት የሚወቅሰኝ የለም። ዘፍጥረት ምዕራፍ 27 ቁጥር 41 ላይ ኤሳው በያዕቆብ ላይ የዛተበት የፈከረበት ያዕቆብ በረከቱን ስለወሰደ ያዕቆብ አባታቸው ይስሐቅ ስለባረከው ኤሳው ሆዱ እንዲሞላ ደረቱ እንዲቀር የሚፈልግ ለሆዱ ያደረ ሆድ አምላኩ ነበረ። ነገር ግን በረከትህን ያዕቆብ ወሰደው ሲባል አባቴ ሸምግሏል፣ ዓይኑም ሞጭሙጯል፣ ማየት አቅቶታል። ከእንግዲህ ወንድሜን ያዕቆብን ልግደለው ብሎ የተነሳ በቅናት ነው እንጂ ያዕቆብን የሚያስከስሰው ነገር አልተገኘም። ያዕቆብ በረከት መፈለጉ አያስከስስም፣ አያስወቅስም። እሱ አደን አውሬ ሊያድን መከራውን ሲያይ ይውላል። ያዕቆብ ደግሞ በረከት ለማግኘት ወላጆቹም ቤተሰቡን ያገለግላል። ቢባረክ አይደንቅም። በረከት ከፈለክ በረከትን ፈልግ፣ በረከት ታገኛለህ። በረከት ከሰማይ አምላክ ከእግዚአብሔር ነው። በረከት የማትፈልግ ከሆነ ደግሞ በረከት በሚፈልጉ ሰዎች አትነሳ። በረከት የሚፈልጉት በረከት ይፈልጉ፣ አንተ የሆድህን ብላለች። እንደዚህ ነው ታሪካችንና ዘፍጥረት ምዕራፍ 4 ከቁጥር 4 ላይም ባቤል ላይ ቃየል የተነሳበት ስራው ክፉ ስለሆነ ልቡ ጠማማ ስለሆነ ነው። ስራው ቅን፣ ስራው ጥሩ፣ ልቡ ቅን በሆነው በአቤል ላይ የተነሳበት ከእናንተ ስለ ኃጢአት የሚወቅሰኝ የለም። ያስተማረን የመከረን አምላክ የተመሰገነ ይሁን። የታል የታል እጃችሁ? የታል እጃችሁ? እሰይ! የታል የታል እልልታ? የታል እልልታ? እሰይ! የታል የታል እልልታ? የታል እልልታ? እሰይ! የገብርኤል ውለታ የታል እልልታ? እሰይ! የታል የታል እልልታ? የታል እልልታ? እሰይ! አሁን አሁን አማረ፣ ይኸው አማረ። እሰይ! አሁን አሁን አማረ፣ አሁን አማረ። እሰይ! ወርቅ እሸትን መሰለ።
አሁን አማረ አሁን አሁን ደስ ይላል፣ ይኸው ደስ ይላል። እሰይ ወንቅ እሸትን ይመስላል፣ ይኸው ደስ ይላል። እሰይ ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ያይዘቢቱ ልበልሻ፣ እመቤቴ ልበልሻ፣ ድንግል ማርያም ልበልሻ፣ አማላጄ አንቺ ነሻ፣ አማላጄ ጠበቃዬ አንቺ ነሻ፣ አማን ብዬ ልጥራው ስምሽን፣ አማን ብዬ ልጥራው ስምሽን። ድንግል ማርያም ልበልሻ፣ ኪዳነ ምሕረት ልበልሻ፣ የአምላክ እናት አንቺ ነሻ፣ ድንግል ማርያም ልበልሻ፣ አማላጄ አማላጄ ጠበቃዬ አንቺ ነሻ፣ አማን ብዬ ልጥራው ስምህን፣ አማን ብዬ ልጥራው ስምህን፣ አማን ብዬ ልጥራው ስምህን። ባለ እግዚአብሔር ልበላ የፈጠርከኝ አንተ ነህ። ባለ እግዚአብሔር ልበላ፣ ባለ እግዚአብሔር ልበላ፣ አማኑኤል ልበላ፣ አማኑኤል ልበላ፣ ያሳደግከኝ የፈጠርከኝ የባረከኝ አንተ ነህ። ማን ብዬ ልጥራው ስምህን? ማን ብዬ
እኔስ ገብርኤልን እወደዋለሁ። እኔስ ገብርኤልን እወደዋለሁ። እኔስ ቂርቆስን እወደዋለሁ። እወደዋለሁ፣ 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 እወደዋለሁ። አማላጄ አማላጄ እለዋለሁ። እኔስ ወንቅሸትን እወደዋለሁ። እኔስ ገብርኤልን እወደዋለሁ። እኔስ ቂርቆስን እወደዋለሁ። እወደዋለሁ፣ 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 እወደዋለሁ። አማላጄ እለዋለሁ፣ መድኃኒቴ እለዋለሁ፣ መድኃኒቴ ጠበቃዬ እለዋለሁ፣ ግርማዬ ነህ እለዋለሁ። ያንሳል፣ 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 ያንሳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም።
ይራቅ ማእከሌነ ማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ኡራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ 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 ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ አባት ሆይ፣ አምላክ ሆይ፣ አምላክ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ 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 ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በተቀደሰው ተራራ ከውጭ ሀገርና ከውስጥ ከሩቅና ከቅርብ ተሰባስበን ሎሌ ወደ ጌታው እንደሚጮህ ወላጅ እንደሌላቸው ልጆች በሰንሰለታማው ተራራ ወንቅሸት ከዚህ ደግሞ ከሰማይ ዝቅ ከምድር ከፍ ባለው ተራራ ላይ የአንተን ዓይነ ምሕረት ግን ተስፋ አድርገን ወደ አንተ እንጮኻለንና ጩኸታችን ስማ። የአምላክ እናት ድንግል ማርያም ሆይ፣ ገረድ ወደ እመቤቷ እንደምትጮህ እኔም በብዙ በሽተኞች በብዙ ችግረኞች መካከል ቁሜ ወደ አንቺ ጮኻለሁ፣ ከልጅሽ ከወዳጅሽ አማልጂኝ። የእስራኤል ቅዱስ ሆይ፣ ሕፃን ልጅ ወደ አባቱ እንደሚያለቅስ እኛም በዚህ በታላቁ ተራራ ላይ አንድ ልብ ሆነን ከውጭና ከውስጥ ከሩቅና ከቅርብ ተሰባስበን ወደ አንተ እናለቅሳለን። እንባችን አብስልን። የአምላክ እናት ድንግል ማርያም ሆይ፣ ማኅደረ መለኮት ሕፃን ልጅ ወደ እናቷ እንደምታለቅስ እኛም ወደ አንቺ እናለቅሳለን። ከልጅሽ ከወዳጅሽ አማልጂን። እስራኤልን ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላድናቸው ወርጃለሁ ባለው ቃልህ ዛሬ እኛም በተቀደሰው ተራራ እኛን ለማዳን በረድኤት ውረድ። ስምዐነ አምላክነ ወመድኃኒነ። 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 ማን እንዳልነው ይስማ፣ ማረን እንዳልነው ይማረን። ከታሰራችሁበት የታመማችሁ ሁሉ ከታሰራችሁበት የሰይጣን ማሰሪያ ከዓይነ ጥላ ከገርጋሪ የተፈታችሁ ነፃ የወጣችሁ ሁኑ። አባታችን በሰማያት የምትኖር
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ሰላም ለኪ እንበል። ድንግል ሆይ አማልጂን በሉ። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ከክፉ ሰው ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን፣ ድንግል ጉባኤያችን፣ ድንግል ገዳማችን፣ ድንግል ሀገራችን፣ ድንግል በስደት ያሉትን ባርኪ።
አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና። ስሙ ቅዱስ ነው፣ ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው፣ ኃያላኑንም ከዙፋናቸው ገለባበጣቸው። የተዋረዱ ትሑታንን ከፍ ከፍ አደረገ፣ የተራቡትን በበረከቱ አጠገባቸው። ሥርዓት አልባ ሕገ ወጥ የሆኑ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በረድኤት ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ዘየድንግል፣ ለአባ ዘጊዮርጊስ የተለመነች እመቤታችን የገለጸችላቸው ለእኛም ትግለጽልን። ከልጇ ከወዳጇ ታማልደን። ይህንን በዓል ወገኖች አሁን ቀጥታ በዓለም ላይ እየተላለፈ ያለ ትምህርት ነው የምትመለከቱት። በዚህ በተራራው ስር ለእኔና ለእናንተ ብቻ ሳይሆን ቀጥታ ኦንላይን እየተላለፈ አሜሪካውያን፣ አውሮፓውያን እያዩት ነው። ይሄ ትምህርት እንዲህ እንደ ቀላል እንዳይመስላችሁና በስደት ያላችሁ እኔ መንፈስ ቅዱስ ስደተኛው ልጃችሁ፣ ወንድማችሁ፣ አባታችሁ ምንም እንኳን ከሀገሬ ብሆን በማንኛውም ስጋዊ ነገር ከሕዝቡ ጋር ለመቀላቀል እድሉ ያልገጠመኝ በስደት ያለው ሕዝቡን ለማገልገል ብቻ ሕዝቡን ለማስተማር ብቻ አብሬ የምውል የምኖር እንጂ ከሕዝቡ ጋር በማንኛውም በተስካሩ በልደቱ በሰርጉም አልደባለቅ። እኔ ስደተኛው አባታችሁ በስደት ያላችሁ ልጆቼ በያላችሁበት የሰላም ባለቤት ሰላም ይስጣችሁ። ከአሕዛብ ጋር ተቀላቅላችሁ ግማሾቹ በመሃር ማዕበል የምትንገላቱ፣ በሽፍታ እጅ የወደቃችሁ፣ ባህር አቋርጣችሁ ወይም በበረሃ የምትጓዙ ሁሉ መንገዳችሁን የቀና ያድርግላችሁ። ከአሕዛብ ጋር ተቀላቅላችሁ የምትኖሩ እግዚአብሔር አምላካችን ዱሩን መንገድ ባዶን ዘመድ አድርጎ ይስጣችሁ። ድህነትን ለማሸነፍ፣ ኑሮን ለማሻሻል፣ ወገን ዘመድ ለመርዳት፣ ቤተ ክርስቲያንን ብድሯን ለመመለስ የተሰደዳችሁ፣ በሐዘን የተሰደዳችሁ በደስታ ይመልሳችሁ። እስከዛውም በያላችሁበት ሰላሙን፣ በረከቱን፣ ፍቅሩን ይስጣችሁ። በዙሪያችን የቆማችሁ ከታሰራችሁበት ዓይነ ጥላ፣ ገርጋሪ፣ መተት፣ ቡዳ፣ ድግምት የተፈታችሁ ነፃ የወጣችሁ ሁኑ። አካባቢውን ይባርክልን። አፈሯ እናትን ይባርክልን። ድሯን ይባርክልን። የተዘራው ይብቀልበት፣ ከብት ይርባበት፣ ልጅ ይደግበት። ሕዝቡንም ከዚህ ገዳም ፍቅር አይለየው። ቅዱስ ቂርቆስ ደግሞ ሕዝቡን ይጠብቅልን። እንደተነገረው ግና ቂርቆስ ከተሰራ በረከት ይወርዳል ለዓለም ለሕዝብ እንደተባለው አሁንም በረከቱን ያውርድልን። ቁማችሁ የምታሩ ሊቃውንት እግዚአብሔር አገልግሎታችሁን በሕይወት መጽሐፍ ይጻፍላችሁ። ሌሎችም በዙሪያው ያላችሁ በእውነት በጣም ነው ደስ ያለኝ። ሰው ነው የሚርበኝ፣ የሚርበኝን የምፈልገውን አግኝቻለሁ። በዚህ ሳይ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እንኳንም ከዚህ ከሚሄደው በእውነት የገጠር ክብረ በዓል እንዲህ ደስ ይላል። እንድሮ ድንኳኑ ተተክሎ ያለው ሌላ ዓለም ያለው ነው የመሰለኝና እግዚአብሔር እንግዲህ በዙሪያችን በእውነት ወዳችሁ አይደል የመጣችሁ፣ በመንፈስ ቅዱስ ተጠርታችሁ ከተጠሩትም ተመርጣችሁ ነው። ለሁላችሁም ክብር ያድልልኝ። የአካባቢ ሰዎች ሁላችሁም ታጣቂዎች፣ ስርዓት አስከባሪዎች የመጣችሁት ሁሉ እድሜያችሁን ያርዝምልን። አሁንም የቦታው ፍቅር በበለጠ ይደርባችሁ። ሊወደድ ሊከበር የሚገባው ታሪካዊ ገዳም ነው። ምናልባት ፍቅሩና ጣዕሙ አልገባችሁ እንደው የበለጠ ልትወዱት ይገባል፣ ልትጠብቁት ይገባል። ደንበሩን ልታሰፉለት፣ ክብሩን ልትጠብቁለት ይገባል። ቅዱስ ቂርቆስ አካባቢውን ይባርክ፣ ሀገራችን ይባርክ፣ የኢትዮጵያን የሀገራችን ሰላሟን ያብዛልን። እንደ ዛሬው ሁሉ የዛሬ ዓመት ደርሰን ክብሩን ለመውረስ ስሙን ለመጥራት ያብቃን። እንግዲህ ቅድም እንደሰማነው የሚያወግዙም አሉ። ለካ ወደ ወንቅሸት አትሂዱ፣ ወደ ግና አትሂዱ እያሉ እንዳለመታደል ሆኖ ይህ ሰው ማን ሊባል ይሆን? ይህ ሰው እነዚህ ሰዎች ማን ነው የሚባሉ ይሆን?
ወደዚህ ወደ ታሪካዊ ወደ ግና ቂርቆስ አትሂዱ የሚሉት የእምነት መልክ አላቸው ሊባል ነው። ምናልባት ሰው ቢገኝ ይሄን ነገር መፍትሄ የሚሰጥ ሰው ቢገኝ እኒህ ሰዎች ምን ይባል ይሆን? እና አሁንም እግዚአብሔር እግዚአብሔር ቤት ውስጥ አገልጋይ አያጣምና፣ ነገር ግን አትሂዱ የሚለው ነገር እነማን ናቸው? እኒህ ሰዎች በሕዝብ ትከሻ ተጭነው ሕዝብን እየቦጠቦጡ ሕዝብን በማታለልና ሕዝብን በማጭበርበር እንዴት አትሂዱ ሂዱ ብሎ ክብረ በዓል እንዲከበር ነው። እንደገና በሃይማኖታችን እንድንጸና ነው። ገዳሙ በረሃ ሁሉ እንዲቀና ነው ማስተማሪ። ማን ይሆን እንዲህ አይነት ሰው የሚያደርገው? እንዲህ አይነት ስራ የሚሰራ ወደ ገዳም አትሂዱ የሚል፣ ወደ ቤተ ክርስቲያን ለአገልግሎት አትሂዱ የሚል ምን አይነት ሰው ይሆን? እንዲህ አይነቶችን ሰዎች ታገሱ፣ ተመለሱ ይበልልን። እግዚአብሔር ግና ቂርቆስስ እድለኛ ነው። በየአይነቱ ነው። ሊቃውንቱን በየአይነቱ ቅድም መሪጌታ እንዳሉት የሀገር አካባቢ ሰዎች፣ ስርዓት አስከባሪው፣ ሽማግሌ፣ ወጣቱ፣ ሕፃን ምን እድለኛ ነው ቦታውና ገናም ገና ከዚህ የበለጠ ተራራው ሜዳው እስኪጠበን እንዲያውም ወደፊት ስርዓት ያለው ሁኔታ እንደ ሌሎቹ ገዳማት አድባራት ይሄ ማንኛውንም ነገር የበለጠ ክብሩን ጠብቀን በዓሉን ለማክበር ዝግጁ ነን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በረከቱን ያድለን፣ እድሜያችሁን ያርዝምልን፣ ጸጋችሁን ያብዛልን። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደመወዝተኞች ደመወዛችሁን ይባርክልኝ። ትመረቁ ነው የመጣችሁ፣ መመረቅ አለብኝ መቼም። ለተማሪዎች እውቀት፣ ለበሬዎች ብርታት፣ ለላሞች ወተት፣ ለሀገራችን ሰላምና በረከትን ያድለን። ስራ ለሌላችሁ ስራ፣ ጤና ላጣችሁ ጤና ይስጣችሁ። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ ይስጣችሁ። እግዚአብሔር ሰላሙን ይስጠነ፣ ፍቅሩን ይስጠነ፣ አንድነታችንን ያጽናልን። ዘረኝነትን ይሄንን ክፉ ነገር እግዚአብሔር ከኛ ያርቅልን። በሃይማኖታችን ያጽናን። ገዳሙን እስከ ምጽአት አይፍታብን። በግና ቂርቆስ በእነዚህ በገዳማቶች ላይ በሽንገላ በተንኮል በድፍረት የሚናገረውን አንደበት ድዳ ያርግልን፣ መዓቱን ያርቅልን፣ ምሕረቱን ያውርድልን። ይህን ገዳም የምትተባበሩ በገንዘብ፣ በእውቀት፣ በጉልበት ከአሜሪካም ከአውሮፓም ከውጭም ከውስጥም መልአከ እግዚአብሔር ይጠብቃችሁ። ሕፃኑ ቂርቆስ ይርዳችሁ። ቅዱስ ገብርኤል ይባርካችሁ። ደግሞም እውነቱን ውሸት ነው፣ ብርሃኑን ጨለማ ነው እያሉ በዚህ በታላቁ ገዳም ሕይወታችን መስዋዕት አድርገን እኛ እየለፋን እነሱ እውነቱን ውሸት ነው የሚሉትን ሰይጣንና ሰራዊቱን ከታች ስራቸውን ከላይ ቅርንጫፋቸውን ያርቅልን። ጠላታችን ዲያብሎስን ይጣልልን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ስልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰር የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከመ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ክርስቲያን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን የማይሠራ እግዚአብሔር ይፍታ።
ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ።